ሰላም የተከበራችሁ ተመልካቾቻችን፣ እንደምን ቆያችሁ? ይህ ከገበሬው ቴሌቪዥን የኬቲቪ አጀንዳ መሰናዷችን ነው። በዛሬው መሰናዷችን እኔ ኑሩ ሀሰን እና ባልደረባዬ አብርሃም በለጠ በጋራ በመሆን የተለያዩ ሀገር አቀፍ፣ አፍሪካ ጉዳይና እንዲሁም ዓለም አቀፍ ጉዳዮችን ወደ እናንተ እናደርሳለን። አብራችሁን ቆዩ።
አብራችሁን ስትቆዩ ተመልካቾቻችን፣ ዛሬም እንደተለመደው የተመራረጡ ሀገራዊ፣ አህጉራዊና ዓለም አቀፋዊ ጉዳዮችን ይዘንላችሁ ቀርበናል። በሀገር ውስጥ ጉዳይ የምንመለከተው የፌዴራል ዋና መስሪያ ቤት ከሰሞኑ እንግዲህ ትልልቅ አይነት የኦዲት ጉድለቶች መኖራቸውን በትላልቅ የሚኒስቴር መስሪያ ቤቶች ጭምር አመላክቷል። በሚሊዮን ብሮች ናቸው። እነዚህን እንግዲህ ያለብን የገንዘብ አጠቃቀም ደካማ መሆኑን በመንግስትም ደረጃ ያሳዩ ሁነቶች ነዋል። ይህን ለሕዝብ ተወካዮች ምክር ቤት ያቀረበውን ሪፖርት መሰረት አድርገን ለእናንተ በሰፊው የምናደርሳችሁ ይሆናል። በአፍሪካ ጉዳያችን ደግሞ ታንዛኒያ እንግዲህ ነጋዴዎች በተጨማሪ እሴት ታክስ ጋር በተያያዘ አመፅ አንስተዋል። ይህን ደግሞ ወደ 227 ሚሊዮን ዶላር ቢያሳጣኝም ማሻሻያ ያደርጋለሁ ብሏል መንግስት። ምንድን ነው ጉዳዩ የሚለውን በአፍሪካ ጉዳያችን የምናየው ይሆናል። በዓለም አቀፍ ጉዳያችን ደግሞ እንደሚታወቀው እስራኤል በጋዛ ዘመቻዋ ሐማስን ለማጥፋት እንግዲህ ዘመቻ እያደረገች መሆኑ ይታወቃል። በሊባኖስ የሚገኙ ሂዝቦላም ወደዚህ ጦርነት ሊገባ ይችላል የሚሉ አንድምታዎች እየወጡ ናቸው። ይሄ ግን እንግዲህ 10 እጥፍ ከሐማስ የሚበልጥ በመሆኑ ሂዝቦላ ያለው በጦር መሳሪያም ለእስራኤልም ለሊባኖንም ቀላል አይሆንም፣ ውድመቱም ትልቅ ይሆናል የሚል ስጋት አሳድሯል። እነዚህን ጉዳዮች በሰፊው ወደ እናንተ የምናደርሳችሁ ይሆናል። አብሮነታችሁ ከኛ ጋር እንዲሆን እየጋበዝናችሁ ካፍታ ቆይታ በኋላ ተመልሰን እንገናኛለን። ተመልካቾቻችን፣ ቀደም ብለን እንዳስተዋወቅናችሁ እንግዲህ በሀገር ውስጥ ጉዳያችን የፌዴራል ዋና ኦዲተር መስሪያ ቤት ከሰሞኑ የኦዲት ግኝቱን የባለፈው በጀት ዓመት ማለት ነው በሰፊው አቅርቧል። እሱ ላይ የተለያዩ ከፍተኛ የሚባሉ ጉድለቶች ተመላክተዋል። ኑር፣ እንግዲህ ቀደም ብለን ለተመልካቾቻችንም እንዳስተዋወቅነው የፌዴራል ዋና መስሪያ ቤት በየዓመቱ እንደሚታወቀው የሚታዩ የፋይናንስ ጉድለቶችን ከገንዘብ አጠቃቀም ጋር በተያያዘ ያቀርባል። ዘንድሮም ሰፋፊ የሆኑ ክፍተቶች መመላከታቸውን ነው የገለጸው።
ልክ ነው። የዋና ኦዲተር መስሪያ ቤቱ እንግዲህ የኦዲት ሪፖርቶችን ያቀርባል ስንል አንድ መንግስት በአመታዊ በጀቱ ለተለያዩ ስራዎች የሚመድባቸው በጀት አለ። ያንን በጀት አስመልክቶ ምን ላይ ዋለ፣ ምን ተመላሽ ተደረገ፣ ምን ጠፋ፣ ምን ተገኘ የሚባለውን አጠቃላይ የአሰራር ሂደትን የሚያስቃኝ ነው። ይህም ደግሞ እንግዲህ ተጠያቂነትን፣ የበጀቱን በታቀደለት ዓላማና በታቀደለት ቦታ ላይ መፈጸምና አለመፈጸሙን እንዲሁም ደግሞ ወደፊት ምን መደረግ አለበት የሚሉትን አቅጣጫዎችን ለመለየት የሚረዳ ነው። ከዚህ ጋር ተያይዞ እንግዲህ ከ2014 ጀምሮ እስከ 2016 አሁን እስከያዝነው ዓመት ድረስ ማለት ነው። በአጠቃላይ ግን እስከ 2015 ድረስ ያሉት የተጣሩ እንትኖች መረጃዎች ስላሉ የነዚህ ኦዲት ሪፖርቶች ቀርቦ ነበረ ፓርላማ ላይ። እንግዲህ ፓርላማ ላይ ይህን ሪፖርት ያቀረቡት ወይዘሮ መሰረት ዳምጤ ናቸው። እኚህ ሪፖርቱ ሲቀርቡት እንግዲህ በጣም ብዙ በሚሊዮን የሚቆጠሩ ብሮች ግማሾቹ የት እንደገቡ አይታወቅም፣ ወይም ደግሞ አንዳንዶቹ በህጋዊ መንገድ ያልተከፈሉ አሉ። እንዲሁም ደግሞ ብዙ ከህግ ውጪ ያልተሰሩ ወይም ደግሞ ያልተገመገሙ ወጪዎች እንዳሉና የተዝረከረኩ አሰራሮች እንደተመላከቱ በፓርላማ የቀረቡ ጉዳዮች አሉ። ከዚህ ጋር ተያይዞ እንግዲህ አብርሃም፣ ወይዘሮ መሰረት ዳምጤ እነዚህ አይነት ጉዳዮችን ከፓርላማ ማስደመጥ በተጨማሪ የተለያዩ እርምጃዎች እንዲወሰድ ለጠቅላይ ሚኒስትር ጽሕፈት ቤት፣ ለጸረ ሙስና ኮሚሽን እንዲሁም ደግሞ ለፍትህ ሚኒስቴር ማቅረብ እንደሚገባና መገምገም እንዳለባቸው፣ ህጋዊ እርምጃዎች መወሰድ እንዳለባቸው እንዲሁም ደግሞ ውጤታማ የሆነ ተግባራዊ የሆነ ፖሊሲን ለማስፈጸም የተሻለ የኦዲት አፈጻጸም እንዲኖርም የሚያስችል ተመጣጣኝ የሆነ እርምጃዎች እንዲወሰዱ ጠይቀዋል።
በትክክል፣ በተለይም እንግዲህ በጀት ወይም ደግሞ ፋይናንስ የመንግስት አገልግሎቶችን ለመስጠት፣ የመንግስት ፕሮጀክቶችን ለማስፈጸም የሚያስፈልግ ትልቅ ግብዓት መሆኑ ይታወቃል። እሱ ጋር በተያያዘ እንግዲህ ያላግባብ ሲውል ደግሞ የሀገር ሀብትም ነው የሚባክነው። እንደሚታወቀው ከሆነ በተደጋጋሚ ሲገለጹ የነበሩ ሀቆች ናቸው። ተቋማት ያላግባብ ወጪ ማድረግ፣ ከዛ ያልተፈለገ አከፋፈል መክፈል የመሳሰሉትን ነገሮች እንደሚስተዋሉ ቀደም ተብሎም በፌዴራል ዋና መስሪያ ቤት በኩል ሲቀርብ የነበረ ጉዳይ መሆኑ ይታወቃል። አሁንም ቢሆን ወደ 971 ቢሊዮን ብር የሚደርስ ረቂቅ በጀት ቀርቧል አይደለ? እሱ እንግዲህ ሲጸድቅ ያሉብንን እንደ ሀገር፣ እንደ ታዳጊ ሀገር ያሉብን የበጀት ጉድለቶች አሉ። ያንን የበጀት ጉድለት ደግሞ ያለንን ገቢ በአግባቡ በመጠቀም መሸፈን ይቻላል። እነዚህም ጉዳዮች ክፍተት እንዳለባቸው ነው እየተመላከተ ያለው። እንግዲህ የፌዴራል ዋና መስሪያ ቤት በአወጣው መረጃ መሰረት የወጪ ማስረጃ ሳይቀር በወጪ ተመዝግቦ የተገኘው በ2014 ዓ.ም ማለት ነው 307 ሚሊዮን ብር ህግ ጥሰት ነበረ። በ2015ም እንደዚሁ በዚህ ዓመት ማለት ነው 43.5 ሚሊዮን ብር እንደዚሁ በህግ ጥሰት ገንዘብ ወጪ መደረጉ የተገለጸ ጉዳይ ነው። በእርግጥ ከ307 ሚሊዮን ብር አንጻር፣ ከ2014 አንጻር 43.5 ሚሊዮን ብር መሆኑ መሻሻሎች እንዳሉ የሚያሳይ ነው። ነገር ግን በተቃራኒው ደግሞ ደንብና መመሪያን ሳይከተሉ ያለ አግባብ የተከፈለ ባለፈው ዓመት ወደ 134.2 ሚሊዮን ብር ነበረ። አሁን ላይ ግን በ2015 እንደዚሁ የመቀነስ ነገር አሳይቷል። 16.4 ሚሊዮን የመምጣት ነገሮች አሉ። በብልጫ ወይም ደግሞ አላግባብ የተከፈሉ ወጪዎች ላይ ስንመጣ ግን ባለፈው ዓመት 23.2 ሚሊዮን ብር ነበረ። ዘንድሮ በእጥፍ ነው የጨመረው፣ ወደ 62 ሚሊዮን ብር ደርሷል። ይህ ማለት ምንድነው? አላግባብ የሚከፈሉ ወጪዎች አሉ። እንግዲህ ለሚፈለጉበት ዓላማ ሳይውሉ፣ ለሚውሉበት መዋል ለሚገባቸው ሳይሆን ያላግባብ በሚወጡ ወጪዎች ወደ 62 ሚሊዮን ብር እንግዲህ ወጪ ሆኗል። ይህ እንግዲህ ትልልቅ የሚባሉ ፕሮጀክቶችን ጭምር መስራት የሚችል ነው። ቀደም ብሎ ወደ 23.2 ሚሊዮን ብር ነበር። አሁን ይህ በእጥፍ ማለት ምን ማለት ነው? የሚያመላክተው ነገር አለ። አላግባብ የምናወጣቸው ወጪዎች እየተበራከቱ እንደሆነ ማሳያ ነው። የግዢ ደንብና መመሪያን ሳይከተሉ እንደዚሁ የተፈጸሙ ግዢዎች በ2014 ወደ 593 ሚሊዮን ገደማ ነበረ፣ ሚሊዮን ብር ማለት ነው። አሁን ላይ በዘንድሮ ግን ወደ 2.5 ቢሊዮን ብር መድረሱ እዚህ ጋር አሁን የተሰሩ ስራዎች ጥሩ ናቸው። የግዢ ደንብና መመሪያን ተከትሎ መግዛት ላይ የተሻሉ ነገሮች ታይተውበታል። ነገር ግን አላግባብ ወጪዎችን ማውጣት ላይ አሁን የተያዙትን ዓመታት ስትቆጥራቸው ብዙ ብሮች ናቸው የሚባክኑ። 2014ን ስደምር 2015፣ 2014 ቀደም ብለው እንደዚሁ በውዝፍ ሁላ የሚመጡ እንትኖች የሚመጡ ምክንያቶችም እንዳለ ያየንበት ነው። ባለፈውም ቀደም ተብሎ በ13 ፕሮጀክቶች ብቻ ወደ 60 ሚሊዮን ብር መውጣቱ እየተገለጸ ነው። ያም ውሉን ሳይጨርሱ ድጋሜ ውል በመስጠት ጋር በተያያዘ እዚህ ጋር የሚያሳየው ምንድነው? ከፍተኛ የሆነ የበጀት ጉድለት እንዳለብን ይታወቃል። እዚህ ጋር ደግሞ በጀቱን ደግሞ ያላግባብ ሲወጣ ይስተዋላል። እዚህ ጋር ከፍተኛ ቁጥጥር እንደሚያስፈልገውም የፌዴራል ዋና መስሪያ ቤትም እየጠቆመ ያለው ጉዳይ ነው። እንደሚታወቀው እንግዲህ በገለልተኝነት እንዲሰሩ ከሚጠበቁ ተቋማት መካከል የፌዴራል ዋና ኦዲተር መስሪያ ቤት አንዱ መሆኑ ይታወቃል። እንግዲህ ግኝቶቹንም ለሕዝብ ተወካዮች ምክር ቤት አሁን አቅርቧል። ከዛ በተጨማሪም ለጸረ ሙስና ኮሚሽንም ለጠቅላይ ሚኒስትር ጽሕፈት ቤትም እንደሚያቀርብ ነው ያስታወቀው። ይህ ማለት እነዚህ ጉዳዮች በተከታታይ ከመምጣታቸው ባሻገር ጉድለቱ ታይቶ በተደጋጋሚ የመጣው ላይ ደግሞ ሕጋዊ እርምጃ እስከ መውሰድ ጭምር እየተወሰዱ ያሉ እንዳሉ ተመላክቷል። ግን ደግሞ የሚታዩት ውጤቶች የሚታየው ምክንያቱም ቀላል አይደለም። እዚህ ላይ መስራት የሚያስፈልግ ይሆናል።
ዋና ኦዲተሩ እንግዲህ አንተ ካልካቸው በተጨማሪ በጣም ብዙ detail የሆኑ መረጃዎችን ነው ለሕዝብ ተወካዮች ምክር ቤት ያቀረበው። በዚህ የሕዝብ ተወካዮች ምክር ቤት ውስጥ እንግዲህ በ2015 ዓመተ ምህረት ማለት ነው፣ አሁን ባሳለፍነው ዓመት ላይ ወደ 394.8 ሚሊዮን ብር ገደማ ተመላሽ አልተደረገም ተብሏል። ተመላሽ መሆን ነበረበት። ያ ማለት ለመስሪያ ቤቶች ስራቸውን እንዲሰሩበት የተሰጣቸው ነበረ። ወደ 92 ሚኒስቴር መስሪያ ቤቶች ናቸው እነዚህ የተሰጣቸው። እነዚህ የተለያዩ መስሪያ ቤቶችና ሚኒስቴር መስሪያ ቤቶችን የሚያካትታል። ከነዛ ውስጥ እንግዲህ ወደ 394.8 ሚሊዮኑ ተመላሽ አልሆነም። እንግዲህ ተመላሽ የመሆን ገቢ የምንላቸው ምንድን ናቸው? አንድ መስሪያ ቤት በአመት ውስጥ የሚመደብለት በጀት አለ። የተጠቀመውን ከተጠቀመ በኋላ ትርፍ የሆነውን በጀት ወደ ካዝናው የሚመለስ ሂደት አለ እና እነዛ ያልተመለሱ በጀቶች ይሄን ያክል የሚሆኑ በጀቶች እንደነበሩ ተመላክቷል። ይሄንን ግን ስንመለከተው ከ2014 ጋር ቅድም ጠቆም አድርገህ እንዳለፍከው መሻሻልን ያሳየበት ሂደት አለ። እንግዲህ የተሟላ የማስረጃ ሰነድ ካልቀረበበት 5 ቢሊዮን 61 ሚሊዮን ብር ነበረ በ2014 ዓመተ ምህረት ማለት ነው። ከነዚህ ውስጥ እንግዲህ ማስረጃዎችን ለማቅረብ የተቻለው 10%ቱ ብቻ እንደሆነ ወይም ደግሞ 10% ብቻ እንደሆነ ያሳያል። ያ ማለት ወደ ከ4 ቢሊዮን በላይ የሆነው ገቢ ማስረጃ ተጠይቆበት እስካሁን ድረስ ማስረጃ ማቅረብ ያልቻሉ አካሎች እንዳሉ ዋና ኦዲተሩ ይፋ አድርጓል። እንግዲህ የተመለሰው በጀት ከዚህ 10% ውስጥ ማለት ነው ከነዛ ከመለሱ መስሪያ ቤቶቹን ዝርዝር ይፋ አስቀምጧል።
ምንም ያህል እንኳን ትንሽ ቢሆኑም እነዚህ መስሪያ ቤቶች ግን ለአብነት መጠቀስም አለባቸው በሚል የሕዝብ ተወካዮች ምክር ቤት ላይ አፈጻጸማቸውን በሚያስቀርቡበት ጊዜ ወይዘሮ መሰረት ዳምጤ እንግዲህ መስሪያ ቤቶችንም በዝርዝር ያስቀመጡበት ሂደት አለ። ከነሱም ውስጥ ማን ነው የኢንፎርሜሽን ደህንነት መረብ አስተዳደር፣ አርባ ምንጭ ዩኒቨርሲቲ፣ የስፔስ እና ጂኦ ስፔስ ስልጠና ኢንስቲትዩት። እንግዲህ እነዚህ ተቋማቶች በጥቂቱም ቢሆን የመለሱ ናቸው። ማለት ካለባቸው አንጻር ያልመለሱት ብር ቢኖርም አብዛኛውን እዳዎቻቸውን ግን ለመመለስ እንደቻሉ ተመላክቷል። ከዚያ በኋላ የሰነድ ማስረጃ አቅርበዋል የተባሉ ደግሞ አሉ። እነዚህ አፈጻጸም ጉድለት አለባቸው ከተባሉት ውስጥ ማለት ነው። እነሱም አዲስ አበባ ሳይንስና ቴክኖሎጂ፣ የአደጋ ስራ አመራር ኮሚሽን እንዲሁም ደግሞ አዳማ ሳይንስና ቴክኖሎጂ እንደነዚህ እንትኖችን የሰነዶችን አቅርበው ሙሉ በሙሉ ተቀባይነት እንዳገኘ ዋና ኦዲተሩ ይፋ አድርገዋል። ከዚህ ጋር ተያይዞ እንግዲህ የ2005 በጀት ዓመት የፌዴራል መንግስት መስሪያ ቤቶች የኦዲት ክንውን ላይ ማብራሪያ ከሰጡበት አንዱ ጉዳይ ውስጥ ውዝፍ ተሰብሳቢ ሂሳብ ከተገኘባቸው ተቋማቶች ውስጥ ደግሞ ከፍተኛውን ድርሻ የሚይዙትንም ይፋ አድርገዋል። ያ ማለት ጤና ሚኒስቴር ወደ 6 ቢሊዮን ብር እንዳለበት ውዝፍ ተሰብሳቢ ከተገኘበት ተቋማት ውስጥ አንዱ እንደሆነ፣ የመስኖና ቆላማ ሚኒስቴር ወደ 1.1 ቢሊዮን ብር እንዳለባቸው፣ እንዲሁም ደግሞ ትምህርት ሚኒስቴር 1 ቢሊዮን 12 ሚሊዮን አካባቢ እንዳሉና ሌሎችም ሚኒስቴር መስሪያ ቤቶች አሉ በርካታ የተዘረዘሩ ከ10 ምናምን ያላነሱ ናቸው። እነዛ መስሪያ ቤቶች ምን ያህል አለባቸው የሚለውም ተቀምጧል። ይሄንን ሁሉ በሚታይበት ጊዜ እንግዲህ አብርሃም የሚያሳየው ምንድን ነው? ገንዘብ ላይ ያለን አጠቃቀማችን በደንብ audited የተደረገ አይደለም፣ ወይም ደግሞ ሕግና ስርዓቱን የተከተለ አይደለም፣ ወይም ደግሞ የሚመደበው በጀት ለተፈለገለት ዓላማ ከመዋሉ ባሻገር ተመላሽ ማድረግ ላይ፣ የተጠናቀቁ ሪፖርቶችን ማቅረብ ላይ ክፍተቶች እንዳሉብን፣ መሰራት እንዳለበት የሚያሳይ ሆኖ እናገኘዋለን።
በትክክል ብዙ ተቋማትም ላይ እየታዩ ያሉት አሁን ላይ እንግዲህ የተለያዩ ፕሮጀክቶችን ለማስፈጸም፣ የተለያዩ የመንግስት አገልግሎቶችን ለመስጠት ገንዘብ እንደሚያስፈልግ ይታወቃል። ግን ደግሞ ገንዘብ ሲያስፈልግ ደግሞ በምን አግባብ ነው የምንጠቀመው፣ እንዴት ነው እየተጠቀምን ያለ ነው የሚለውን የፌዴራል ዋና ኦዲተር መስሪያ ቤት በግልጽ ያስቀመጠው ነው። እንግዲህ እነዚህ ሁሉ ቁጥሮች የሚያሳዩን የሀገር ሀብት በአግባቡ ለልማት፣ በአግባቡ ለሚጠበቅበት ዓላማ ያለመዋል ችግሮች እንዳሉ የሚያሳዩ ነገሮች ናቸው። ከዛ ባሻገር እንግዲህ የቁጥጥር ከዛም ተጨማሪ ተቆጣጥሮ በአግባቡ እንዲፈጸሙ የማድረግም ላይ ክፍተቶች እንዳሉ የሚያሳይ ነው። ምክንያቱም ከ2014፣ 2015፣ 2010 በተደጋጋሚ የሚታዩ ተቋማትም ጭምር አሉ። እሱ ጋር እንግዲህ የጤና ጉዳዮች አሉ። ከዛ በኋላ የትምህርት ጉዳይ አለ፣ የኢንዱስትሪ ማስፋፋት ጉዳዮች አሉ። የመሳሰሉ ብዙ ፕሮጀክቶች እንዳለበት ሀገር በሚሊዮን ብሮች እንግዲህ ሲደማመሩ ቢሊዮን የሚደርሱ ናቸው። እነዚህን ማባከን ቀላል አይደለም ብክነቱ። አሁን ላይ ባለበት ሂደት ውስጥ በዚሁ የምንቀጥል ከሆነ የሚታዩ ከዩኒቨርሲቲዎች የሚታዩ ጉድለት አለ ከፍተኛ። ምናልባትም እኮ ለማህበረሰብ አገልግሎት ሊያውሉት ይችሉ ነበረ። ምናልባትም እኮ የተሻለ የትምህርት አገልግሎት መስጠት ያስችል ነበረ እኮ። የምናያቸው እንግዲህ የተለያዩ ኢንስቲትዩቶች ላይ፣ ሚኒስቴር መስሪያ ቤቶች ላይ መሰራት የሚገባቸውን እንግዲህ በየቦታው ላይ ኦዲት ሲደረግ እያንዳንዱ ተቋም ውስጥ ያለውን የገንዘብ አጠቃቀም፣ የገንዘብ ፍሰቱን ተመልክቶ የሚሰራበት እንደሆነ ይታወቃል። የመመሪያዎችን ራሱ እዛው ተቋሙ ያስቀመጣቸውን የግዥና መመሪያ ደንቦች ባለመከተል የሚፈጸሙም ጭምር እንደሆኑ የሚታወቅ ነው። እነዚህ ጋር በተያያዘ እንግዲህ አሁን ላይ ያሉብንን የውጭ ዕዳ ለመክፈል ካስፈለገ የሀገር ውስጥ ብድርም እንዳለ ይታወቃል። ከዛ በተጨማሪ እንግዲህ ያለብንም የበጀት ጉድለት እንደ ሀገር በሀገር ውስጥ ገቢዎች ለማሟላት እየጣርን መሆኑ ይታወቃል። ምክንያቱም ያሉ ባለፈው ዓመትም ከፍተኛ የሆነ የበጀት ጉድለት እንደነበረ ይታወቃል። እነዚህ ግን አሁን ያልተሰበሰቡ ገቢዎች ጭምርም ናቸው እየተፈጠሩ ያሉ፣ ያልተሰበሰቡ ገቢዎች plus ደግሞ አላግባብ የወጡ ወጪዎች፣ እነዚህን መቀነስ ቢቻል አሁን ላይ የሚታየውን የበጀት ጉድለት መቀነስ ይቻላል። ያ ማለት አግባብ ያለው የገቢ አሰባሰብ ሲደመር ደግሞ የሚታዩትን አላግባብ የሆኑ ወጪዎች መቀነስ መቻሉ ወደ 19 ተቋማት ናቸው ከፍተኛ የሆነ ችግር እንዳለባቸው የተጠቀሱት። እንግዲህ ለአብነት እንኳ ወደ 82 ተቋማት የግዢና አዋጅ ደንብና መመሪያን ተጠቅመው ሰርተዋል በሚለው ኦዲት በመደረጉ ብቻ እንግዲህ የግዢ ሕግን በጣሰ መልኩ ወደ 592.4 ሚሊዮን ብር እንግዲህ ያላግባብ ግዢ ደንቡን ሳይፈጸም መከፈሉ ነው የታወቀው። ይህ ማለት እንግዲህ መመሪያውን ሳይከፈል ሳይጠቀም ግዢ ተፈጽሟል ማለት የሚታዩ ክፍተቶች ይኖራሉ ማለት ነው። አላግባብ የሚወጡ ወጪዎችም ይኖራሉ። እነዚህን ለመቀነስ የተለያዩ ክትትሎችን ማድረግ፣ ከዛ በተጨማሪ እንግዲህ እያንዳንዱ ተቋምም ራሱን ኦዲት የሚያደርግበት ሂደት ያስፈልገዋል ማለት ነው። ምክንያቱም እንግዲህ አላግባብ ግዢ ወደ ግማሽ ቢሊዮን ብር ማለት ቀላል አይደለም። እነዚህ ሁሉ ባሉበት የሚታየው ክፍተትን መሙላት ካልተቻለ ግን አሁን የሚታየው የበጀት ጉድለት አለ። ሲደመር ደግሞ እዚህ ጋር አላግባብ የገንዘብ አጠቃቀም አለ። የሀገሪቱን ምጣኔ ሀብት ላይ ያለው ተጽዕኖ ቀላል አይሆንም። የሀገሪቱ እድገት ላይ፣ የሀገሪቱ እንግዲህ የዜጎች ተጠቃሚነት ላይ የሚታየው የልማት ግቦችን ለማሳካት የሚታየውን ክፍተት የበለጠ ነው የሚያሰፋው። እዚህ ጋር ይበልጥ መሰራት እንዳለበትም ነው የዋና ኦዲተር መስሪያ ቤቱ ያመላከተው። እርምጃም የተወሰደባቸው ተቋማት እንዳሉ ጭምር ጠቅሷል። በእርግጥ ግን ደግሞ ይበልጥ መሰራት እንዳለበት ቁጥሮቹ የሚያሳዩ ናቸው።
እንግዲህ በኢትዮጵያ ውስጥ በርካታ መስሪያ ቤቶች አሉ፣ አገልግሎት ሰጪ ተቋማቶች አሉ፣ አምራች ድርጅቶች አሉ፣ ለሕዝብ ግልጋሎት ሊሰጡ የተቋቋሙ በርካታ ሚኒስቴር መስሪያ ቤቶች እና ባለስልጣን መስሪያ ቤቶች አሉ። ለእነዚህ መስሪያ ቤቶች እንግዲህ የፌዴራል መንግስቱ በርካታ ሚሊዮን ብሮችን በየዓመቱ ይሰጣል። በሚሰጥበት ጊዜ ብዙ ጊዜ እንደውም አሰራሮችና ሂደቶችን በምንመለከትበት ጊዜ በተለያዩ ሚኒስቴር መስሪያ ቤቶችም፣ ባለስልጣን መስሪያ ቤቶችም እንዲሁም ደግሞ በክልል ላይ የሚገኙ ተቋማትም የገንዘብ እጥረት እንዳለብን፣ የቅጥር ሁኔታ ማስኬድ እንደማይቻል፣ የተለያዩ ክፍተቶች እንዳሉ ብዙ ጊዜ ሪፖርቶች ሲያወጡ እንመለከታለን። በዚያው ልክ ግን በየዓመቱ መጨረሻ ላይ ደግሞ መመለስ የሚችሏቸው በጀቶች እንዳሉ ደግሞ እነዛው ሚኒስቴር መስሪያ ቤቶችም፣ ባለስልጣን መስሪያ ቤቶችም እንዲሁም ደግሞ የተለያዩ እነዚህ የመንግስት ተቋማቶች ተመላሽ አደረግን ሲባል እንሰማለን። እነዚህን ነገር ስንመለከት ሁለቱ የሚጣረሱ ሆነው እናገኛቸዋለን። አንዳንድ ጊዜ የትኛውም አይነት አሰራራችንን ቢሆን ሕግና ስርዓትን ለማሟላት ብቻ መደረግ የለበትም። አንዳንድ ጊዜ ማህበረሰባችን ችግሩ ምንድን ነው? ምን ያስፈልገዋል? የትኛው ላይ ነው መስራት ያለብን? ተመላሽ ከማድረግ ለምሳሌ አንዳንድ ዩኒቨርሲቲዎች አሉ፣ በጣም በበርካታ ሚሊዮን ብሮች ይሰጣቸዋል። ነገር ግን የተማሪ ምግብ መሸፈን አልቻልንም ይላሉ። በተዘዋዋሪ ደግሞ በጀት ሲመልሱ እንመለከታለን። ስለዚህ ሁለቱ አይጣረስም ወይ? አሰራራቸውን እንዴት ነው መፈተሽ ያለባቸው? በትክክል ከፌዴራል መንግስቱ የሚሰጣቸውን በጀት ባሏቸው staff ኦች ላይ ወይም ደግሞ ዲስትሪክቶች ላይ የማከፋፈልና የማስቀመጥ ሂደቱን እንዲሁም ደግሞ flexible በሆነ መንገድ አንደኛው ሲጎድል ለአንደኛው ላይ የመሙላት ሂደቶችን ቢመቻችና ቢሰራ ጥሩ ነው ተብሎ የሚቀመጥበት ሁኔታም አለ። እንደው ከዚህ ጋር ተያይዞ በጣም ብዙ ግርምትን የሚያስጭሩም የተለያዩ የኦዲት ክፍተቶች እንዳሉ ዋና ኦዲተሩ ይፋ አድርገዋል። ከዛም ውስጥ ምንድን ነው፣ አንድ በስራ ቦታ ላይ ያልተገኙ ሰራተኞች ጭምር ክፍያ የተፈጸመላቸው እንዳለ፣ ከነዛም ውስጥ ደግሞ ወደ 485,183 ከ56 ሳንቲም የሚሆን ብር ክፍያ እንደተፈጸመም ዋና ኦዲተሯ እንግዲህ ይፋ አድርገዋል። በዚያ በፓርላማው ሪፖርት ማለት ነው። እንዲሁም ደግሞ አላግባብ ይሄ በተለያዩ የግዢ አዋጅና ደንብ መመሪያን ሳይከተሉ ወደ 2 ቢሊዮን 199 ሚሊዮን ወጪ እንደተደረገም የታዩበት ሁኔታ አለ። ይሄ ብቻ አይደለም። 14 ቢሊዮን ብር የሚፈጅ ፕሮጀክቶችን ለሁለት ተቋራጮች ብቻ ከህግ ከሚፈቅደው የህግ አሰራርና አካሄድ ውስጥ ውጭ በሆነ መንገድ ለነዛ ሰዎች ብቻ በመስጠት እንዲሰራ የተደረገበት ሂደትም እንዳለ ዋና ኦዲተሯ ለህዝብ ተወካዮች ምክር ቤት ይፋ አድርገዋል። እንግዲህ ባለፈው ሳምንት ነው ይሄ ሁሉ ሪፖርት የወጣውና ከዚህ ሪፖርት በኋላ በትላንትናው ዕለት ደግሞ መግለጫ ሰጥተው ነበር ዋና ኦዲተሯ። እንደነዚህ አይነት ሪፖርቶችን ማውጣት ብቻ አይደለም፣ የተለያዩ እርምጃዎች መወሰድ አለባቸው። አሁን ብዙ ጊዜ ክፍተቶች አሉ። ለአበል ይሄን ያህል ሚሊዮን ብር የሆነ መስሪያ ቤት ከፍሏል፣ ይሄ ዩኒቨርሲቲ ለአበል እንደዚህ ከፍሏል። ያልተገቡ ማንላቸው፣ ጥቃቅን የምንላቸው in millions የሚያስወጡ ሆነው የምናገኛቸው ነገሮች አሉ። ለወረቀት ሪፖርት ብቻ አሟልተው መስሪያ ቤቶች የፌዴራል ዋና ኦዲተሩንም ወይም ደግሞ የተለያዩ ማሳመን ያለባቸውን የበላይ አካል ለማሳመን የተለያዩ ሂደቶችን እንደሚሄዱ ይታወቃል። ይሄንን ነገር በማስተካከል ረገድ፣ ህጋዊ እርምጃ በመውሰድ ረገድ ግን ከ2014 እስከ 2016 አሁን ባለው ማለት ነው የተወሰዱት እርምጃዎች ያን ያክል እንትን ሆኖ አናያቸውም። እንደውም ትናንትና ማብራሪያ በሰጡበት ካየኸው ለሚዲያ ይፋ በማይሆን መንገድ እርምጃዎች እንደሚወሰዱ ነው የጠቆሙት ዋና መስሪያ ቤቱ። ምክንያቱም መማሪያም ሌሎች ተቋማትም ከዚህ ሁኔታ ላይ ቀጣይ ስራቸውን እንዲሰሩበት የሚያነሳሳ ስለሆነ ማለት ነው።
በትክክል እነዚህ ላይ የምናያቸው ኃላፊነት የጎደላቸው አካሄዶች ለሀገር ምን ያክል ዋጋ እንደሚያስከፍሉ ግልጽ ነው። ምክንያቱም እየወጡ ያሉ ብሮች በቢሊየን ብር የሚደመሩ ናቸው። ተደምረው ሲመጡ እነዚህ ጉድለቶች ቀላል የሚባሉ አይደሉም። ያመጡትም ሊያመጡ የሚችሉትም ጉድለት ቀላል አይሆንም። ምክንያቱም የበጀት ጉድለታችን ለማሟላት ምን ያክል እንደምንጣጣር ከውጭ ብድርም ከሀገር ውስጥም ያለውን ገቢ ለማሳደግ የሚደረገው ጥረት የሚገለጽ ነው። ከዛ ባሻገር እንግዲህ የፌዴራል ዋና ኦዲተር መስሪያ ቤትም ቢሆን ተጠያቂነትን እንዲጠነክር አሳስቧል። ምክንያቱም ጉዳዩን ማጣራት እንጂ ጉዳዩ ላይ ውሳኔ የመስጠት የመሳሰሉ ስልጣን እንደሌለው የሚታወቅ ነው። እሱ ጋር በተያያዘ እንግዲህ ለሚመለከታቸው አካላት እንደሚያቀርብ ሰጥቷል። ከዛ በተጨማሪ ሚዲያዎችም የራሳቸውን ኃላፊነት እንዲወጡ የሚል በመግለጫቸው ያሳስበው ጉዳይ ነው። እንደሚታወቀው ከዛ ባሻገር ለትምህርት የተለያዩ ሰዎች እንደሚላኩም ይታወቃል። መንግስት በዶላር ከፍሎ እንደሚልካቸው ይታወቃል። እነሱም ወደ 14.2 ሚሊዮን ብር ወጪ ተደርጎባቸው ግን ደግሞ ተመልሰው ሀገርን ያለማገልገል ነገሮችም እንዳሉ የተገለጸ ነው። ካላግባብ ክፍያ ተምረው ሀገርን ማገልገል ሲገባቸው የሚያገለግሉም እንዳሉ እንግዲህ የተገለጸ ጉዳይ ነው። እነዚህ ሁሉ ስናያቸው ሀገር ያላትን እድል በእኛው እዚህ ጋር ባለው ተግባራት እየባከነ እንደሆነም የሚያሳይ ነው። ምክንያቱም ከፍተኛ የሆነ የበጀት ጉድለት አለ እንላለን። እዚህ ጋር ደግሞ ከፍተኛ የሆነ የወጪ አላግባብ መውጣት አለ። እዚህ ጋር የገቢ በተገቢው አለመሰብሰብ አለ። እነዚህ ሁላ ስናያቸው ምጣኔ ሀብቱ ላይ የገንዘብ ጉዳይ እንግዲህ sensitive ጉዳይ ነው፣ ወይም ደግሞ ስስ ጉዳይ ነው፣ የሚንቀሳቀስበት ነው፣ የደም ስር ማለት ነው። አገልግሎት የሚሰጥበት፣ ፕሮጀክቶች እንዲገነቡ የሚደረግበት፣ ቴክኖሎጂ የሚመጣበት፣ ተቋራጮች እንዲሄዱ የሚደረግበት፣ ሰራተኞች የሚሰሩበት ያን ገንዘብ እንግዲህ እንዲህ በደለበ አኳኋን እንዲህ በሚሊዮን ብሮች በሚሄድ ፍሰት ውስጥ አባከን ነው ማለት እንግዲህ ያለው ተጽዕኖ ቀላል አይሆንም። ይህንን እንግዲህ የሚመለከታቸው አካላት ዋና ኦዲተር መስሪያ ቤት እንደዛ አስቀምጦታል። ከዚያ ደግሞ ማጣራት ያለባቸው ውሳኔ መስጠት ያለባቸው አካላት መስጠት ላይ ሚኒስቴር መስሪያ ቤቶቹም ጭምር ከላይ ያሉት እንደዚህ አይነት ጉድለቶች ሲታይ ግልጽ የሆነ ውሳኔ መስጠት ሚዲያዎችም ቢሆን የሚያወጡበት እውነት መፈጠር ይኖርባል። ያ ካልሆነ ግን እስካሁን ባለው አካሄድ የሚቀጥል ከሆነ ጉዳዩን በእርግጥ የተወሰነ መሻሻሎች የሚታዩ አሉ። በዛው ልክ ደግሞ በእጥፍ የጨመሩ ጉዳዮች እንዳሉ ያለአግባብ ወጪ ከማውጣት ጋር በተያያዘ ደንብና ግዥን ተከትሎ እንግዲህ ወደ ግማሽ ቢሊየን ብር የሚደርስ ነው የደንብና መመሪያ ሳይጠቀሙ ወጪ የተደረገው። እነዚህ ሁሉ ባሉበት ሁኔታ ውስጥ ማስተካከል ካልተቻለ ግን ብዙ ዋጋ ያስከፍለናል።
በሚገርም ሁኔታ አብርሃም፣ ወደ 41 የተቋራጭ ፕሮጀክቶች መንግስት ለ17 ቢሊዮን ብር ተጨማሪ ወጪ ዳርገውታል ይላል። እንግዲህ ተቋራጮች በራሱ ኢትዮጵያ ውስጥ የተለያዩ ፕሮጀክቶች ይሰራሉ። በመንገድ፣ በሆስፒታል፣ በትምህርት፣ በተለያዩ ቦታዎች ማህበረሰቡን ለማገልገል፣ ለማህበረሰቡ የተሻለ አሰራርና የተሻለ service ለመስጠት፣ አገልግሎት ለመስጠት የሚሰሩ ፕሮጀክቶች አሉ፣ ትልልቅ ፕሮጀክቶች። ከነዛ ፕሮጀክቶቹ ናቸው እንግዲህ 41 ተቋራጭ ፕሮጀክቶች ውስጥ 17 ቢሊዮን ብር ነው ያባከኑት። ይሄ ምን ያህል ኪሳራ እንደሆነና ምን ያህል እያባከነን እንደሆነ የሚያሳይ ነገር ነው። ከዚያም ውስጥ ደግሞ የምድር ባቡር ኮርፖሬሽንን ጨምሮ በመንግስት የልማት ድርጅቶች ይዞታና አስተዳደር ስር የሆኑ ስድስት ተቋማት ወደ 50.8 ቢሊዮን ብር ዕዳ አለባቸው ይላል። እንግዲህ ይሄን ሁሉ ወጪ ይባክናል። ከዛ በኋላ ደግሞ ዕዳዎችን በዚህ መንገድ ይካበታል። ስለዚህ እነዚህ ተቋማት ከ2013 እስከ 2015 ሳይሰበሰብ የቀረ 12 ቢሊዮን ብር አለባቸው ይላል። ደግሞ እዚህ ጋር የትርፍ ድርሻ እንግዲህ የሚሰሩትን ስራዎችን ትርፋቸውን ካልሰበሰቡ፣ የሚሰጣቸውን በጀት በትክክል ሳይጠቀሙ እነዚህ ፕሮጀክቶች ወደ 17 ቢሊዮን ብር እንግዲህ ፈሰስ ወጪ እንዲያደርግ አድርገውታል ብለናል። በተቃራኒው ደግሞ ዕዳ ውስጥ የገቡበት ሁኔታም እንዳለ እዚሁ ጋር ያመለክታል። በዚያ ላይ ደግሞ ትርፍና እንትናቸውን እንኳን መሰብሰብ የማይችሉበት ሁኔታ እንዳለ ያመለክታል። ይሄ ማለት ምን ማለት ነው? እኛ ለፕሮጀክቶች የምንሰጠው እይታ፣ ለብር የምንሰጠው እይታ፣ ለአፈጻጸም፣ ለሕግ፣ ለፖሊሲ ተገዥነት እየሰጠን ያለነው እይታ የላላ እየሆነ እንደሆነ የሚያሳዩ ነገሮች ናቸው። ምክንያቱም አሁን ላይ ኢትዮጵያ ውስጥ በርካታ ፕሮጀክቶች in billions እየወጣ ይሰራል፣ in millions እየወጣ ይሰራል። በተለያዩ የሀገሪቱ ክፍሎች ላይ በግብርናው ዘርፍ፣ በማኑፋክቸሪንግ ዘርፍ፣ በተለያዩ ዘርፎች ብንሄድ፣ በሳይንስና ቴክኖሎጂ ብንሄድ ብዙ ሚሊዮኖች እየፈሰሱ እነዛ ፕሮጀክቶች ለህዝብ አገልግሎት እንዲሰጡ ለማድረግ ለማሳለጥ ብዙ ስራዎች እየተሰሩ እንደሆነ እንመለከታለን።
በትክክል እዚህ ጋር በተያያዘ እንደሚታወቀው ብዙ ፕሮጀክቶች በገጠር ከተሞች በመሳሰሉት መንገድ፣ ውሃ፣ መብራት፣ የትምህርት ቤቶች፣ የጤና ጣቢያ ግንባታዎች እንደዚህ በመሰል መቋረጦች እንዳሉ ይታወቃል። መሰል ገቢዎችን ግን ተመላሽ የሆኑትን ተመላሽ ተደርጎ ለድጋሚ በጀት ሲውሉ እነዛን ፕሮጀክቶች መደገፍ የሚችልባቸው እድል ሰፊ ነበረ፣ ተመላሽ ያለማድረግም ጭምር። ምክንያቱም የተጠቀሙትን ተጠቅሞ የተረፈውን መመለስ ስላለ። ያ ብቻ አይደለም እየታየ ያለው። አሁን ይሄ ያለው ከፍተኛ የሆነ የገንዘብ ፍሰት አላግባብ አጠቃቀም ሀገሪቱን ይበልጥ ዋጋ ያስከፍላትም። ለዚህም ነው እንግዲህ የሚመለከታቸው አካላት ቁጥጥርና ውሳኔ እርምጃ መውሰድ ያለባቸው መውሰድ አለባቸው የተባለው። በዋናነትም ሚዲያዎችም ቢሆን ኃላፊነታቸው እንዲወጡ መልእክት የተላለፈበት ጉዳይ ነው። ተመልካቾቻችን አብሮነታችሁ አሁንም ከኛ ጋር ስለሆነ እናመሰግናለን። የሀገር ውስጥ ጉዳያችን የእስካሁኑን ይመስል ነበረ። ከአፍታ ቆይታ በኋላ ወደ አፍሪካ ጉዳያችን የምናልፍ ይሆናል። አብሮነታችሁ ከኛ ጋር ይሁን። ተመልካቾቻችን ቀደም ብለን እንዳስተዋወቅናችሁ በአፍሪካ ጉዳያችን ታንዛኒያ እንግዲህ ነጋዴዎቿ ታክስ ጋር በተያያዘ ተቃውሞ አስነስተው አሁን ደግሞ ወደ 227 ሚሊዮን ዶላር ሊያሳጣኝ ይችላል ቢልም መንግስት ማሻሻያዎችን አደርጋለሁ ማለቱን ሰምተናል። እሱ ጋር ቆይታ የምናደርግ ይሆናል። ኑር፣ እንግዲህ እንደሚታወቀው ታንዛኒያ በተለይም ዳሬ ሰላም ትልልቅ የንግድ እንቅስቃሴዎች የሚካሄዱባት መሆኗ ይታወቃል። ነገር ግን አሁን ላይ በተያያዘ ወደ 18% የሚደርሰው ተጨማሪ እሴት ታክስ ወደ 12% ዝቅ ይበልልን በሚል እንግዲህ በዳሬ ሰላም እንግዲህ በንግድ እንቅስቃሴ ከተማዋና በሌሎች በብዙ ክልሎቿ ተቃውሞዎች ተነስተዋል።
ልክ ነው አብርሃም። እንግዲህ በዳሬ ሰላም ሰሞኑን የተቀሰቀሰው እንትን አመፅ ወደ አመፅነት ተቀይሯል። Already የተለያዩ የመንግስት አካሎችም እዛ ላይ የተሳተፉበት ይገኛሉ። አራተኛ ቀኑን ዛሬ አስቆጥሯል። በዚህ ሂደት እንግዲህ ብዙ የአፍሪካ ሀገራት አሁን ላይ ታክስ በዛብን፣ የኑሮ ውድነቱ አስቸገረን በሚሉ የተለያዩ እንቅስቃሴዎችን እያደረጉ ይገኛሉ። ከዛም ውስጥ አንዱ አካል ነው የታንዛኒያውም የዳሬ ሰላሙ እንቅስቃሴ ማለት ነው። እንግዲህ በዚህ በዳሬ ሰላሙ እንቅስቃሴ ለእንቅስቃሴው ምክንያት የሆኑ ጉዳዮች አሉ። አንዱ ቅድም እንዳልከው የታክስ ጉዳይ ነው። ከፍተኛ ታክስና ቀረጥ ተጥሎብናል ብለዋል። ምክንያቱም ዳሬ ሰላም እንደ ኢትዮጵያ አይደለም፣ ማለት እንደ ኢትዮጵያ አይደለም ስንል ኢትዮጵያ ብዙ ማህበረሰቦቿ ግብርና ላይ ነው፣ ለውጭ ንግዷም ትልቅ አበርክቶ ያለው ግብርና ነው እንላለን። ታንዛኒያ ግን ከዛ በተለየ መልኩ ከፍተኛውን ቁጥር የሚይዘው ወይም ደግሞ ለ GDP ዋም ትልቅ አስተዋጽኦ የሚያደርገው፣ ወደ በኋላ ላይ እንመጣበታለን ቁጥራዊ መረጃውን፣ የንግዱ ዘርፍ እንደሆነ የሚያሳዩ ነገሮች አሉ። ስለዚህ ከፍተኛ ታክስና ቀረጥ መኖሩ መጣሉ ዜጎችን እንዳስመረረና ወደ አደባባይ እንዲወጡ እንዳስገደዳቸው ያሳያል። ሁለተኛው ቢሮክራሲና ሙስና እንዳለ ነው የሚያሳየው። ያ ማለት ያው እንግዲህ ባላደጉ ሀገሮች ውስጥ ብዙ ጊዜ እነዚህ systemized ያልሆነ፣ flexible ያልሆነ፣ ብዙ ጊዜ በቢሮክራሲ የታጠሩ አሰራሮች እንዳሉ ይነገራል። ከነሱ ጋር ዘመኑን የዋጀ አሰራሮችን መዘርጋት፣ ፖሊሲዎችን ማሻሻል፣ ቀላል method ማድረግ ላይ ዝቅተኛ አሰራር በመስራቷ እንግዲህ ዜጎች ወደ አደባባይ ሊወጡ እንደቻሉ የሚያሳዩ መረጃዎች አሉ። እንዲሁም የተገደበ የፋይናንስ ተደራሽነት መኖሩ፣ እንዲሁም ደግሞ ፋይናንስ ነጋዴዎቹ በቂ የሆነ በጀት ማግኘት አልቻሉም። የብድር የሚያገኙበት አማራጮች አናሳ ሆነውባቸዋል። ስለዚህ ብድር አግኝተው ብዙ product ኦችን ማምጣት መግዛት የሚችሉበት አቅም ከሌላቸው፣ ያላቸውን ብር እዛችሁ ላይ ፈሰስ በማድረግ ብቻ ለውጥ ማምጣት ስላልተቻለ በእነዚህ ምክንያቶች ወደ አደባባይ በማውጣት ጥያቄ እየጠየቁ እንደሆነ ተመላክተናል። እንግዲህ የተለያዩ የውጭ የሚዲያ አውታሮች ይህንን ጉዳይ እያነሱት ይገኛሉ። ከዚህ ጋር ተያይዞ እንግዲህ ቅድምም እንዳልከው 228 ሚሊዮን አካባቢ ያስወጣኛል ያለበት መንግስት አለ። ያም ቢሆን ግን ለማሻሻል እንደሚገደድ አስታውቋል።
በትክክል፣ በተለይም አሁን ላይ የምስራቅ አፍሪካ ቀጠና እንደሚታወቀው በተለይ መንግስታት ገቢያቸውን ለማሳደግ ታክስ፣ ሌሎችም አማራጮችን እንደሚጠቀሙ ይታወቃል። እሱ ጋር በተያያዘ የኬንያውን ማስታወስ እንችላለን። የተጨማሪ ታክስ ላይ ምግብ፣ የነዳጅ እንግዲህ የማብሰያ ነዳጅ እና የመኪኖች ላይ ሳይቀር የተጣለው ታክስ ከፍተኛ ተቃውሞ ማስከተሉ ይታወቃል። አሁን ደግሞ እንግዲህ ያለው ማሳያ እየሆነ ያለው ከፍተኛ የሆነ የኑሮ ውድነት መኖሩ፣ ታክሶች መጨመራቸው ደግሞ ያንን አባብሰው በሚል ሲነሳ ነበር ዜጎች ጋር። እዚህኛው ጋር በታንዛኒያ ደግሞ ዳሬ ሰላም እንደሚታወቀው በምስራቅ አፍሪካ busy የምትባለው ወይም ደግሞ ከፍተኛ እንቅስቃሴ ያለባት ከተማ እንደሆነች የሚገለጽ ነው። እሱ ጋር በተያያዘ የተነሳው ተቃውሞ እንግዲህ ሀገሪቱን ያጠቃለለ ሆኖ የተነሳ ጉዳይ ነው። የታንዛኒያ እንግዲህ የገቢዎች ባለስልጣኑ አዳዲስ ታክሶችን፣ ተጨማሪ ታክሶችን ሲደመር ደግሞ የአሰባሰብ ዘዴዎችን ፈጥሯል። እነዚህ ጫና ፈጥሮብናል በሚል ነው ተቃውሞዎችን ያስከተሉ። በእርግጥ አሁን ላይ ባለው መንግስታት የተለያዩ ፕሮጀክቶችን ለመስራት የሀገር ውስጥ ገቢን ማሳደግ የአፍሪካ ሀገራት በተለይ መፍትሄ እያደረጉት መሆኑ የሚታወቅ፣ እዚህ ጋር ግን ጫና በማያስከትል መንገድ መሄድ እንዳለበት ማሳያ ነው እየተባለ፣ ምክንያቱም ነጋዴዎች አምፀው ከፍተኛ እንግዲህ የፋይናንስ ሚኒስትሩም አሁን ላይ ባለው ዶክተር ሙጉሉ ኒቼምባ እየተናገሩት ምንድን ነው፣ ለፓርላማው ተቃውሞውን ተከትሎ ማለት ነው ባደረጉ ንግግር ይህኛው እንግዲህ አሁን ላይ የምናየው ታክስ አለ፣ 18% ተጨማሪ value added tax VAT ወይም ደግሞ ተጨማሪ እሴት ታክስ የምንለው ከ18% ወደ 12% ዝቅ እንዲል ጠይቀዋል። ይሄ ግን ወደ 600 ቢሊዮን የታንዛኒያ ገንዘብ ወይም ደግሞ ወደ 230.3 ሚሊዮን ዶላር የሚደርስ ያሳጣናል። ባንዴ ነው የሚያሳጣን። ምክንያቱም ከ18% 6% ቀንሰ ነው 12% ሲደርስ ይህ አሁን በሚሊዮን ከሚቆጠሩ ነጋዴዎች ላይ የተቀነሰ ማለት ይህን ያክል ያሳጣናል የሚል አስቀምጧል። ይሄ ደግሞ በሀገሪቱ የሚታየውን እንግዲህ ይሄ ማክሮ ኢኮኖሚ የምንለው ወይም ደግሞ ምጣኔ ሀብቱ በጣም የተሳሰረ መሆኑ የሚታዩን mega ፕሮጀክቶችን ለማቆም ጭምር ልንገደድ እንችላለን የሚል ምክንያት ነው ያስቀመጡ። በዚህ በኩል ደግሞ ከፍተኛ ነው ነጋዴዎች በዚህ በኩል እየተጣለብን ያለው ታክስ አሁን ላይ ያለው በእርግጥ ተጨማሪ ታክሶችን መጣሉ ከዛ ደግሞ ተጨማሪ የአሰባሰብ ዘዴዎችን መጣሉ እንግዲህ ቁጣ መውለዱ የተገለጸ ጉዳይ ነው። ይህም ሊያሳጣ ቢችልም ግን ማሻሻያዎችን አድርጋለሁ ብሏል የታንዛኒያ መንግስት።
እንግዲህ ከዚህ ጋር ተያይዞ ታንዛኒያን እስኪ እንደው ባጭሩ እንቃኛትና ታንዛኒያ እንግዲህ የህዝብ ብዛቷ ወደ 62.8 ሚሊዮን አካባቢ እንደሚገመት የ2023 data ዎቿ ያሳያሉ። የሀገር ውስጥ ምርቷ ወደ 80.25 ቢሊዮን ዶላር በአመት እንደሚሸፍን የወጡ መረጃዎች የሚያመለክቱበት ሁኔታ አለ። እንዲሁም ደግሞ የሀገር ውስጥ ምርቱ በነፍስ ወከፍ ሲሰላስ በምን ያህል ይደርሳል የሚለው ደግሞ ወደ 1276 ዶላር እንደሚደርስ የታየበት ሁኔታ አለ። ወደ ውጭ የምትልካቸው የተለያዩ ምርቶች አሉ። ወርቅ፣ ቡና፣ ለውዝ፣ ሻይ፣ አልማዝ የመሳሰሉትን ማዕድኖችን ጭምር ወደ ውጭ በመላክ ገቢዋን generate እንደምታደርግ የተለያዩ የሚወጡ ሪፖርቶች ያሳያሉ። ከዚህ ጋር ተያይዞ እንደው አብርሃም ከዓለም ባንክ ከ IMF የሚወጡ መረጃዎች ከ2020 ጀምሮ እስካሁኑ ጊዜ ድረስ የታንዛኒያ GDP ምን ይመስላል የሚለውን በወፍ በረር እንመልከት። ከዚያም ውስጥ ዓለም ባንክ ካወጣው በ2020 እንግዲህ 1.9% እድገት እንዳሳየ የሚያሳዩን መረጃዎች አሉ። በ2022 ወደ 4.7 ባንዴ ነው ከፍ ያለው። ያ ማለት ወደ 3.6 የሚሆን ጭማሪ አሳይቷል ማለት ነው። 6% የሚሆን ጭማሪ ነው ያሳየው። ከዛ በ2022 4.9 ደርሷል። አሁን ላይ በ2023 ደግሞ 5.4 ደርሷል፣ IMF ባወጣው መረጃ ማለት ነው። ያ ማለት አሁን progress እያሳየ የመጣ ኢኮኖሚ ነው ያላት። ነገር ግን ለእነዚህ ኢኮኖሚዎቿ ደግሞ መሰረት የሆኑት ምንድን ናቸው ብለን በምንዳስስበት ጊዜ ቅድም ላይ እነዚህ የቡና የምናምን ብያለሁ። እነዚህ የግብርና ውጤቶች የሆኑ ማለት ነው። የግብርና ውጤት እንግዲህ 23.2% በየአመቱ እንትን contribute እንደሚያደርግ ለ GDP ዋ የሚወጡ መረጃዎች ያሳያሉ። ኢንዱስትሪው 26.7% ይሸፍናል። አገልግሎት ሰጪ ተቋማት እነዚህ አሁን ላይ ጥያቄ እያነሱ ያሉ ማህበረሰቦች ግን ወደ 50.1% ከ50% በላይ የሚይዘው እነዚህ አካሎች ናቸው። እነዚህ አገልግሎት ሰጪ ተቋማት እንግዲህ ብዙ ታክስ ተጣለብን የሚሉ ሮሮ የሚያመጡ ናቸው እና የ GDP ዋን እየወሰነ ያለው እነዚህ አገልግሎት ሰጪ ተቋማቶች ናቸው። እነዚህ ሰዎችን ደግሞ አለመስማት መዘዙ ከባድ ስለሚመስል ነው ያንን ግዴታዎችንም እንግዲህ cost ኡንም ለማውጣትም መሪው ተቀብለው አምነውበት እርምጃ እንወስዳለን እስከ ማለት የደረሱት የሚያስብለውን ቁጥራዊ አሃዞቹ ያሳዩናል። እንደው ከዚህ ጋር ተያይዞ የዋጋ ግሽበቱ ምን ይመስላል የሚለውን ብንመለከት ደግሞ ወደ 3.3% የዋጋ ግሽበት እንዳለ ያሳያል። ስራ አጥነቱ 10.7% አካባቢ ነው። እንዲሁም ደግሞ ያለባት ዕዳ 49.1% የሚያክል በነፍስ ወከፍ እንደሚደርስ ያሳያሉ እና ተስፋዎችም እድሎችም በተለያዩ complex በሆኑ environment ውስጥ እያለፈች እንደሆነ የሚያሳዩ ጉዳዮች ይታያሉ።
በትክክል፣ በተለይም ተጨማሪ እሴት ታክስ እንግዲህ ለገዢውም ላይ የሚጣል እንደሆነ ይታወቃል። እሱ ጋር በተያያዘ ከፍተኛ የሆኑ ከመማሪያ ደብተር ላይ ጭምር ከፍተኛ ጭማሪ እንዳሳየ፣ እንግዲህ ከ500 የታንዛኒያ ገንዘብ ወደ 700 አንድ የመማሪያ ደብተር እንደገባ ነው እየገለጿል። ይህ ሁሉ ባለበት አሁን እነዚህን ሁሉ አልባሳት የምንላቸው የመሳሰሉትም ጭምር ከፍተኛ ጭማሪ እንዳሳዩ፣ በእጥፍ ጭምር የጨመሩ እንዳሉ እየተመላከቱ ነው። ይህ ሁሉ ባለበት እንግዲህ ገዢዎችም ለመግዛት ሲያቅማሙ በማየት ከዛ ደግሞ ታክሱ ጎድቶናል በሚል ባለሱቆችም ጭምር ወደ መዝጋት እንደሄዱ የሚገለጽ ጉዳይ ነው። እንደሚታወቅ አሁን በዓለም አቀፍ ደረጃ ተደራራቢ የሆነ የዋጋ ንረት መኖሩ የኑሮ ውድነት መውለዱ ይታወቃል። እሱ ጋር በተያያዘም እንግዲህ ታንዛኒያም ይህ ጉዳይ ከገጠማቸው ሀገራት መካከል አንዷ ሆናለች። እንዳለ የአገልግሎት ዘርፉ የንግዱ ዘርፉ ትልቅ አስተዋጽኦ ያበረክታል። ነገር ግን ደግሞ እዚህ ጋር ባለው ከፍተኛ የዋጋ ንረት አለ። የዋጋ ንረቱን የመረከቢያን ከዛ ተጨማሪ እሴት ታክስ ጨምረህበት እዚህ ጋር ገዢውስ ማን ነው የሚለው ራሱ ሌላ ጥያቄ ሆኖ ወደ 3 ቀናት ሱቆች እንዲዘጉ በተለያዩ ክልሎች እንግዲህ ወደ 6 7 የሚደርሱ ከተማዎች ሳይቀር ክልሎችን በተለይ በብዙ ቦታዎች እንዲዘጋ አድርጓል። 3 ቀን ማለት ቀላል አይደለም። ምጣኔ ሀብቱ ላይ የራሱን ተጽዕኖ እያሳደረ ነው። ይህ ማለት እንግዲህ እያመላከተ ያለው፣ ተንታኞችም እያመላከቱ ያሉት፣ ቀደም ተብሎ ኬንያ ላይ እንደዚህ አይነት ጉዳይ ከተሰማ፣ ማለትም ተጨማሪ እሴት ታክሱ ካመጣ፣ አሁን ደግሞ ተጨማሪ እሴት ታክሱ በታንዛኒያ ደግሞ ነጋዴዎችን የሚያስቆጣ ከሆነ ታክስ አሰባሰብ ላይ፣ ገበያ አጨማመር ላይ መንግስታት ጥንቃቄ ማድረግ አለባቸው። ምክንያቱም አሁን ያለው የዋጋ ንረት አለ፣ የኑሮ ውድነቱ አለ። እሱን በማይነካ መልኩ ገቢ የሚፈጥሩበትን አማራጭ መፍጠር እንጂ ዜጎች ላይ ተጨማሪ ጫና መፍጠር በራሱ እየታየ ያለውን የኑሮ ውድነት ይበልጥ ማባባስ ነው። ያለውን የምጣኔ ሀብታዊ ፈተና ወደ ዜጎች ማስተላለፍ፣ ያ ደግሞ መሰል ቁጣዎችን ሊያስነሳ ይችላል የሚል እያመላከቱ ነው ያሉ። እዚህ ጋር በተያያዘ እንግዲህ ቀደም ብለን እንዳነሳ ነው ከ18 በመቶ፣ 18 በመቶ ቫት ማለት ቀላል አይደለም። ወደ 12 በመቶ ቫቱ ይምጣ በሚል ጥያቄ እያቀረቡ ነው ያሉት። ይህ ማለት በእርግጥ በዜጎች ሕይወት ላይ ወይም ደግሞ ከቫቱ ተቀናንሶ ከመግዣ ዋጋ ጋር የሚያመጣው ልዩነት ቀላል አይደለም። ግን ደግሞ በዛው ልክ መንግስት ወደ 230.3 ሚሊዮን ዶላር ያጣል ባንዴ ብቻ፣ ይህንን ወደ ታች በማውረዱ ብቻ። ይህ ማለት እንግዲህ ተጨማሪ ሌሎች የገቢ አማራጮችን የታንዛኒያ መንግስት መፍጠር ይኖርበታል። አሁንም ማሻሻያዎችን አደርጋለሁ እያለ ነው የታንዛኒያ የገቢ ባለስልጣን። ነገር ግን ተጨማሪ የገቢ አሰባሰቦችን፣ ተጨማሪ የገቢ መንገዶችን፣ አማራጭ የገቢ መፍጠሪያዎችን፣ አሁንም የሚታጣውን የሀገር ገቢ ወይም ደግሞ ፕሮጀክቶችን እንዲገነቡ የሚያደርግ ይህንን የሚያሳጣውን በሌላ አማራጭ ሌላ አማራጭ ሳላገኝ እንግዲህ የምቀይረው ከሆነ ወይ ደግሞ የምቀንሰው ከሆነ ከፍተኛ ወጪ ያስወጣኛል ወይም ደግሞ ከፍተኛ ጉዳት ሊደርስ ይችላል በሚል እንግዲህ ተማጽኖን እያቀረበ ነው። ነገር ግን ያም ሆኖ ግን ወደ ያጣውን ቢታጣም አሁን ላይ ባለው የሚታዩ ፕሮጀክቶችን ወይም ደግሞ በሂደት ላይ ያሉ ፕሮጀክቶችን ላለማቋረጥ ሌሎች የገቢ አማራጮችን ከመፈለግ ውጭ አማራጭ የለኝም ብሎ አስቀምጧል።
እውነት ነው። አፍሪካ ላይ እንግዲህ በተለይ እነዚህ ምስራቅ አፍሪካ ሀገሮች ላይ ኢትዮጵያን ጨምሮ ማለት ነው የኑሮ ውድነቱ የማባባስ ጉዳይ ላይ በከፍተኛ ሁኔታ እየጨመረ እንደሆነ፣ ዜጎች የተለያዩ የኑሯቸውን ለማሸነፍ ችግር ላይ እንደሆኑ የሚያሳዩ ሪፖርቶች ይወጣሉ። በሀገራችንም ይወጣሉ። በኬንያ በቅርቡ የተከሰተውን ነገር የምናስታውሰው ነው። ምናልባት የኬንያው ለየት የሚያደርገው እንግዲህ የውጭ አደጉ የምንላቸው ሀገሮች በራሱ ለመሪው ትልቅ እንትን አክብሮትንና ችሮታን የሰጡበት incident ነበር የተፈጠረው። እንግዲህ እንዳየኸው ፓርላማው ወስኖ ሳይቀር ያንን የፓርላማውን ውሳኔ ሙሉ በሙሉ ነው ያስወገዱት። ያ ማለት ህዝባቸውን ለመስማት የሄዱበት መንገድም ርቀትም ትልቅ ሆኖ እናገኘዋለን።
በትክክል፣ በተለይም የአፍሪካ መንግስታት በጥቅል እንደ መፍትሄ እየተቀመጠ ያለው ያሉትን ጫና፣ በእርግጥ የምጣኔ ሀብቱ ጫና አለ። እሱን ጫና ወደ ዜጎች ከማስተላለፍ ይልቅ በታክስ በሌሎችም አማራጮች ያለውን የተፈጥሮ ሀብት መጠቀም ላይ መስራት እንደሚገባቸው እየተመላከተ ያለ ጉዳይ ነው። የማዕድን ሀብት አለ፣ የግብርና ሀብት አለ፣ የሰው ሀብት አለ። እሱን እድሎች በከፍተኛ ሁኔታ ተጠቅሞ ምጣኔ ሀብቱ እንዲንቀሳቀስ፣ ምጣኔ ሀብቱ እንዲሻሻል፣ የዜጎች ኑሮም እንዲሻሻል ማድረግ እንጂ አሁን ላይ የታክስ በእርግጥ የበለጸጉ ሀገራት የምንላቸው ወይም ደግሞ ሀብት ባይኖር፣ የሚጠቀሙት ሀብት የሚሰራው ባይኖር ዜጎችን በታክስ የሀገር ገቢን መጨመር ምክንያታዊ የሚሆንበት ሁኔታዎች ይኖራል። አሁን ላይ ባለው ግን የተፈጥሮ ሀብቱ ባለበት፣ የግብርና ሀብቱ ባለበት፣ ባለማበት ሂደት ውስጥ የኑሮ ውድነት እያሰቃዩ ያለው ማህበረሰብ ላይ መልሶ መጫን ዋጋ የሚያስከፍል ነው። ለዚህም ደግሞ እንግዲህ ታንዛኒያውም ምላሽ ሰጥቷል። በኃይል እንግዲህ ገቢ መሰብሰብ እና በኤሌክትሮኒክ መሰብሰብ አስቀርቻለሁ ብሏል። ከዛም በተጨማሪ ደግሞ ይህን ማሻሻያዎች አደርጋለሁ የሚል ሰጥቷል።
ሀገራት ግን እንደ ጥቅል የአፍሪካ ሀገራት ያልተጠቀሙበት ሀብት መኖሩን አውቀው ሊጠቀሙት እንደሚገባ በመፍትሄነት የተቀመጠ ጉዳይ ነው። ተመልካቾቻችን አብሮነታችሁ ከኛ ጋር ስለሆነ እናመሰግናለን። እየተከታተላችሁ ያላችሁት ኬቲቪ አጀንዳችንን ነው። አሁንም እኔ አብርሃም በለጠና ባልደረባዬ ኑሩ ሀሰን አብረናችሁ ቆይታ እናደርጋለን። ካፍታ ቆይታ በኋላ ወደ ዓለም አቀፍ ጉዳያችን የምናልፍ ይሆናል።
ተመልካቾቻችን ከአፍሪካ ጉዳያችን ተመልሰናል። አሁን ደግሞ ወደ ዓለም አቀፍ ጉዳያችን እንሸጋገራለን። በዓለም አቀፍ ጉዳያችን እንግዲህ የእስራኤል በሂዝቦላህ ላይ ዘመቻ ለማድረግ እቅዷን ይፋ አድርጋለች። ይህንን ተከትሎ እንግዲህ ከዚህ ቀደም በጋዛ ላይ ባደረገችው ዘመቻ የተለያዩ ቀውሶች እንደደረሱ፣ የተለያዩ ሰብአዊ ቀውሶች እና የንብረት ቀውሶች ላይ ከፍተኛ ውድመት እንደደረሰ የሚታወቅ ነገር ነው። ዓለም አቀፍ ማህበረሰቡም ስለዛ ሲጮህ ሲዘግቡ ተስተውሏል። አሁን ላይ ደግሞ በሌባኖን ሂዝቦላህ ላይ ጥቃት ለማድረስ እቅዴን ጨርሻለሁ ብላ ይፋ አድርጋለች። ይህ በሚሆንበት ጊዜ ላይ እንግዲህ እስራኤል በጋዛ ካደረገችው በላይ አሁን ላይ በሂዝቦላ ለማድረግ ያሰበችው ከፍተኛ ችግር ሊያስከትል እንደሚችል ተመላክቷል። እንግዲህ አብርሃም፣ በዚህ ጉዳይ ላይ እስራኤል ዝግጅቴን ጨርሻለሁ ብላለች። ሂዝቦላህም ደግሞ ያለውን ዝግጅት አጧጥፎ የቀጠለበት ሁኔታ የነበረበት ነበረ። እንደ ሐማስ የሚታይ ኃይል አይደለም፣ የሚታይ ቡድን አይደለም። ሌባኖን ሌላ strategic ቦታ ነው። ጋዛ ሌላ environment ነበረ። አሁን ላይ የምታደርገው ጦርነት 10 እጥፍ በዚህኛው ከደረሰው ጉዳት እዛኛው ላይ ይደርሳል የሚለው ነገሮች ወጥተዋል እና በዚህ ጉዳይ ላይ እስኪ።
በትክክል እንግዲህ ለተመልካቾቻችንም እንደ ቀድመን እንዳስተዋወቅነው ይሄ ጉዳይ በጋዛ እንግዲህ ወደ ከ30 ሺህ በላይ ሲቪል ዜጎችን ወይም ደግሞ ፍልስጤማውያንን የሞቱበት ዘመቻ እያካሄደች መሆኑ ይታወቃል። እስራኤል በጋዛ ሐማስን አጠፋለሁ በሚለው እንግዲህ በሚሊዮን የሚቆጠሩ ሰዎችም ከቤት ንብረታቸው የተፈናቀሉበት እንደሆነ ይታወቃል። እንግዲህ ከጋዛ ባሻገር ደግሞ አሁን ላይ ወደ ሊባኖን አቅራቢያ እንግዲህ ልታሰፋ ትችላለች በሚል ምላሾች እየተሰጣጡ መሆኑ ይታወቃል። ይህ በእርግጥ ሁለቱም እስራኤልም ጋዛም በድንበር አካባቢ ብዙዎች እየተፈናቀሉ እንደሆነ ይታወቃል። ሁለቱም ድንበር አካባቢ ላይ የመታኮስ ነገሮች ስላሉ የሚሳኤል ጭምር ከሂዝቦላም ከሁለቱም የሚታዩ ጉዳዮች ናቸው። ነገር ግን ከሁለቱም በኩል ወደ ሙሉ ጦርነት ያለመግባት ፍላጎት አለ። ምክንያቱም ውድመቱ ቀላል አይሆንም። እንግዲህ ከሐማስ አንጻር ካየነው በ10 እጥፍ የሚሆን ነው። ሂዝቦላህን እንደምናውቀው ከፍተኛ ወይም ደግሞ ታጣቂ የሀገር ጦር ሳይሆን ግን ከፍተኛ የሆነ ጦር ካለው፣ ከፍተኛ ትጥቅ ካላቸው እንግዲህ የሀገር ሳይሆን ቡድኖች መካከል ሂዝቦላ ቀዳሚው ነው እንደሆነ ይታወቃል። እንግዲህ አሜሪካ፣ እንግሊዝ በሽብርተኝነት ምንም እንኳ ቢፈርጁትም ነገር ግን ያለው አቅም የሚፈራ መሆኑ ይታወቃል። እነዚህ ሁሉ ባሉበት ወደ 150 ሺህ ሚሳይሎች፣ ሮኬቶች እንግዲህ እንዳለው ይገመታል ሂዝቦላ። ይሄ ባለበት ሂደት ውስጥ ወደ 5,000 የሚደርሰውን በ October እንግዲህ October 7 ላይ ወይም ደግሞ የመስከረም መጨረሻ አካባቢ ሐማስ ጥቃት ፈጽሞ እስራኤል በጋዛ ዘመቻዋን ስታጧጥፎ ማውደም ስትጀምር ምን ያክል ሚሳይሎችን ወደ እስራኤል ተኩሶ እንደነበር እውነት ነው። ወደ 5,000 የሚደርሱ ሚሳይሎችን በአንድ የመተኮሱ ይታወቃል። እነዚህ ሁሉ ባሉበት ሂደት ውስጥ ለእስራኤልም ሆነ ለሊባኖስ የሂዝቦላ ወደ ጦርነት ውስጥ መግባት፣ እስራኤልና ሂዝቦላ ትንቅንቅ ውስጥ መግባታቸው የሚያመጣው ውድመት ቀላል አይደለም እየተባለ ነው። ለዚህም ደግሞ አሜሪካም ጭምር ዲፕሎማቷን ወደ መላክ ጭምር እየመጣች ነው።
በዚህም በተጨማሪ እንግዲህ አብርሃም፣ ይህ ጉዳይ አሁን ላይ እየተካረረ ይመጣና አሁን ላይ እነዚህ ታዳጊ ሀገራት፣ እነዚህ ሀያላን የጦር አላቸው የሚባሉ ሀገራት እንደነዚህ አይነት እርምጃዎችን ወስደው ይህንን ጦርነት አይጀምሩትም የሚሉበትን ጉዳይ ፉርሽ እያደረጉብን የሄዱበት ሁኔታ አለ። እንደው በመካከለኛው ምስራቅ እንኳን ስንመለከት እስራኤል አጸፋ ለመውሰድ የሄደችበትን መንገድ ጋዛ ላይ፣ እንዲሁም ደግሞ ሩሲያ የዩክሬንን ከበባ እንዴት አድርጋ እንደሰበረችው እና እንዴት አድርጋ ጦርነቱን እንደጀመረችው የቅርብ ጊዜ ትውስታ ነው። እንደው ከዚህ ጋር ተያይዞ ሂዝቦላህ ማን ነው የሚለውን ብንመለከት ሂዝቦላህ እንግዲህ በሌባኖስ ውስጥ ነው መሰረቱን አድርጎ በኢራቅ የሚደገፍ ነው፣ በኢራን የሚደገፍ ነው። ከፍተኛ የሆኑ በሶሪያ እርስ በርስ ጦርነት ወቅት የተሳተፉ ልምድ ያላቸው ተዋጊዎች ያሉበት ድርጅት እንደሆነ ይታወቃል። እስራኤላውያን እንኳን ባመኑበት እንግዲህ 150 ሺህ ቅድም የገለጽከው ሚሳኤልና ሮኬቶች ሂዝቦላህ እንዳለው እስራኤል አምናለች፣ ይፋ አድርጋለች። ከዚህ ጋር በተያያዘ እንግዲህ እስራኤል በዛው ይፋ ባደረገችው መረጃ ላይ 5000 የሂዝቦላህ ተዋጊዎች withdraw አድርገዋል ወይም ደግሞ ተበትነዋል የሚለውን ነው። ነገር ግን ናስራላህ የሂዝቦላህ መሪው ማለት ነው የሰጠው ቃል ማብራሪያን ነበረ። በዚያ በሰጠው ቃል እኛ እነዚህ መሳሪያዎቻችን በጥሩ ጤንነት በጥሩ ሁኔታ ላይ ያሉ ናቸው፣ መጠቀም የምንችላቸው ናቸው፣ function የሚደረጉ ናቸው። እንዲሁም ደግሞ በቀን ከ40 ሺህ እስከ 50 ሺህ ሰራዊት ማሰለፍ እንችላለን። በድምሩ ከ100 ሺህ በላይ ተዋጊዎች እንዳሉት ይፋ አድርጓል። ይህ ማለት ቀላል የሚባል ቁጥር አይደለም፣ የተደራጀ ነው። ሂዝቦላህ ማለት እንግዲህ በሊባኖስ መንግስት ውስጥ እንኳን የፓርላማ ተወካይነት ያለው በመንግስት ውስጥ የሚሰራም ተቋም ነው። ምንም እንኳን በአሜሪካ ጸረ አሸባሪ በመባል ቢፈረጅም ማለት ነው። ስለዚህ እነዚህ ሁኔታዎች፣ እነዚህ አካሄዶች በጣም ትልቅ ዋጋ ሊያስከፍሉ የሚችሉ ጦርነቶችን እያሟሟቁ ያለበት ሁኔታ ይመስላል። እንደው የእስራኤል ትልልቅ ከፍተኛ ባለስልጣናት ሳይቀሩ ሊባኖስን ወደ ድንጋይ ዘመን እንቀይራታለን የሚሉ መረጃዎችን ሲያወጡም እንመለከታለን። ከዚህ ጋር በተያያዘ ግን አሁን ላይ በፊት የሚታወቀው የአረቡ ዓለም አሁን ላይ የተቀየረበት ዘመን እንዳለ ሲኤንኤን ያወጣው መረጃ ያመለክታል። ያ ማለት ነው በፊት ላይ ብዙ የአረብ መንግስታቶች በዶላር የሚታለሉ ዝም የሚሉ ምናምን ናቸው ተብሎ ይጠበቅ ነበር። አሁን እንኳን አንድ እስራኤል ጋዛ ላይ ኦፕሬሽን በምታካሄድበት ጊዜ የየመኑ ሁቲ፣ ሂዝቦላ በምን ያህል መንገድ ሲተባበሩ እንደነበረ፣ ምን ያህል ሮኬቶችን ወደ እስራኤል ሊያስወነጭፉ ሲሞክሩ እንደነበር አይተናል። ያ ሮኬቶችና እነዛ ሚሳኤሎች ደግሞ በአብዛኛው እየከሸፉ የነበሩት በአሜሪካ ነበረ። ስለዚህ ለአብነት ሲኤንኤን ሂዝቦላ ቀላል እንደሆነ ያሳየበትን ጽሁፍ እትም አቅርቦ ነበረ። እሱም በ2006 ዓመተ ምህረት ሂዝቦላህ ከእስራኤል ጋር እንደ አውሮፓውያን አቆጣጠር የሊባኖስን war አስመልክቶ የተከሰቱ ክስተቶችን ለማድረስ ሞክሯል።
በነበረው
እሱም በሚያደርስበት ጊዜ ሂዝቦላ በሰዓቱ ከእስራኤል ጋር ባደረገው ጦርነት 4000 ሮኬቶችን ወደ እስራኤል ማስወንጨፍ መቻሉን፣ በሰዓታትና በቀን ውስጥ ወደ 114 የሚጠጉ ሮኬቶችን ማስወንጨፍ እንደቻለ የገለጸበት ሂደት ነበር። ይሄ ማለት ቀላል አይደለም። በሁለቱ መካከል ከባድ የሆነ ትንቅንቅ እንደተደረገ፣ ብዙ devastation እንደደረሰ ያሳየበት መንገድም ነበረ እና እነዚህ ነገሮች ከጋዛ ስትራቴጂካዊ አቀማመጥና የሊባኖስ strategic አቀማመጥ ደግሞ የተለያየ መሆኑ በራሱ ለእስራኤል አሁን ላይ ያደርገዋለሁ ለምትለው ዘመቻ ፈታኝ ሊሆንባት እንደሚችል ተንታኞች እያቀረቡ ይገኛሉ።
በትክክል ጉዳዮቹ አሁን ላይ ባለው ሂደት ውስጥ እንግዲህ ሽምቅ ተዋጊ እንደሆነ ይታወቃል ሂዝቦላህ። እሱ ጋር በተያያዘ በሶሪያ ጦርነትም ጭምር ልምድ ያለው ተዋጊ ካላቸው መካከል የሚገለጽ መሆኑ ከፍተኛ ውድመት ሊያደርስ ይችላል በሚል እየተቀመጠ ነው ያለው። ከዛ በተጨማሪ እንግዲህ ከሊባኖስ በተጨማሪ እንግዲህ በሌሎች በሶሪያ፣ በኢራቅ፣ ከኢራን ጋር ደግሞ ኢራን ደግሞ በቀጥታ የምትደግፈው የምታስታጥቀው ቡድን እንደሆነ ነው የሚገለጸው። እነዚህ ሁሉ ባለበት ሂደት ውስጥ ቀጠናውን የሚያስተሳስር አይነት እንግዲህ በትጥቅም በስንቅም በመሳሰሉትም ከፍተኛ የሆነ ግንኙነት ያለው መሆኑ ከፍተኛ የሆነ ውድመት እንዳያደርስ የተሰጋ ጉዳይ ነው። በእርግጥ በሊባኖስ እና በእስራኤል ድንበር መካከል ዜጎች ጭምር ለስደት እየተዳረጉ እንደሆነ እየተገለጸ ያለ ጉዳይ ነው። አሁን ላይ በሁለቱም ወገን ወደ ሙሉ ጦርነት መግባቱ ባይኖርም አሁን ግን ትንኮሳዎች እንዳሉ ናቸው። እንግዲህ ከ2500 ወደ የኢራን ከፍተኛ ድጋፍ አለው ተብሎ የሚገመተው ቡድኑ ከ2500 እስከ 3000 ሮኬቶችን በቀን ውስጥ ለሳምንታት ወደ እስራኤል ማስወንጨፍ እንደሚችል እየተገለጸ ያለ ጉዳይ ነው። የእስራኤልም ቡድኖች ቢሆን አቅሙን እንግዲህ የእስራኤል የደህንነት ሚኒስትርም ቢሆን አቅሙን የሚችለው አይደለም። እነዚህ ሁሉ ባሉበት ሂደት ውስጥ ውድመቱ ቀላል አይሆንም ነው። ምክንያቱም ሐማስን በምን ያክል ርቀት ድምጥማጡን ለማጥፋት እስራኤል መሄዷ ይታወቃል። አሁን ላይ ግን ባለው ሂደት ውስጥ ሌሎችንም እንቅስቃሴዎች ሊወልድ ይችላል ተብሎ የአረቡ ዓለምንም እንዳያንቀሳቅስ የተሰጋ ጉዳይ ነው። እንግዲህ በሊባኖስ ያሉ በሌላውም አካባቢ ያሉ ሄዝቦላህን ከነካች አብረን እንሰለፋለን እያሉ ነው። እንግዲህ ከ200,000 በላይ የሚሆኑ የፍልስጤም ስደተኞች ማለት ነው። እነዚህ ሁሉ ባሉበት ሂደት ውስጥ ነገሩን እንግዲህ ነገሩን እንዳያባብሰው እየተሰጋ ነው፣ መሆን የለበትም አሁን ባለው። ለዚያም ነው እንግዲህ አሜሪካ የዲፕሎማቷን እየላከች ያለችው። ከዛም ተጨማሪ ይህ ጉዳይ እንዲረጋጋ በሚል የአሜሪካው ፕሬዚዳንት ጆ ባይደንም እንግዲህ የአሞስ ሆቼን የተሰኙ ልዑካቸውን ወደ እስራኤልና ሊባኖስ ለመፍትሄ እንዲፈልጉ ልከዋል። ሁለቱም ከእስራኤልም በኩል ከሂዝቦላህም በኩል ቀጥተኛ ጦርነት ወይም ደግሞ ሙሉ ጦርነት እንደማይፈልጉ እየገለጹ፣ ነገር ግን የተሳሳተ ስሌት፣ የተሳሳተች አንዲት ስሌት ወደ ሙሉ ጦርነት ልታመራ ትችላለች በሚል አሁን ያለውን የመካከለኛው ምስራቅ ውጥረት ይበልጥ እንዳያባብሰው የተሰጋ ጉዳይ ነው የሆነው። ድንበሮች አካባቢ አሁንም በእሳት ነው እየተጫወቱ ያሉትና ይህ መሆን የለበትም ተብሎ ዓለም አቀፍ እንግዲህ ጣልቃ ገብነትም እንዲኖረው፣ በተለይም ዲፕሎማሲያዊ መፍትሄ እንዲኖረው እየተገለጸ ያለ ጉዳይ ነው። ነገር ግን የሂዝቦላህም ቢሆን ቀደም ብሎ እስራኤል ሐማስን ስታጠቃ ይሰጣቸው የነበሩ ምላሾች፣ አሁን ላይ ደግሞ እስራኤልም ወደዛ የማስፋት ፍላጎቷ ባለበት ሂደት ውስጥ አንዲት ስህተት ከፍተኛ ጦርነትን ልትወልድ እንደምትችል እየተመላከተ ያለ ጉዳይ።
የመካከለኛው ምስራቅ ጦርነት እንግዲህ በአንድም በሌላም መልኩ የብዙ እነዚህ አደጉ የምንላቸው፣ በለጸጉ የምንላቸው ሀገራቶችንም ጭምር ፍላጎትን የሚነካ ስለሆነ ብዙ ፍላጎቶች የሚንጸባረቅበት ጦርነት ነው እና ሰፊ ትኩረት የሚሰጠው፣ ኢኮኖሚው ላይም በጣም በሰፊው ሁኔታ ተጽዕኖ ሊያሳድር የሚችል ትልቅ ቀውስ ነው። እንደምናውቀው እንግዲህ በዚህ በመካከለኛው ምስራቅ ላይ አሜሪካ የራሷ ፍላጎት አላት፣ ሩሲያ የራሷ ፍላጎት አላት፣ ቻይና የራሷ ፍላጎት አላት። እነዚህ ሶስት ትልልቅ ግዙፍ ጦር ያላቸው አካሎች፣ ግዙፍ የኢኮኖሚ ባለቤት የሆኑ ትልልቅ ሀገራት በእነዚህ ሀገራት ላይ በአንድም በሌላም መልኩ intervene ሲያደርጉ እናያቸዋለን። ከዚህ ጋር ተያይዞ እንደው የመካከለኛው ምስራቅ በኢኮኖሚው ላይ ምን አይነት አበርክቶ ነው ያለው? ይህ ጦርነት ቢከሰት፣ ጋዛ ላይ የተከሰተው እንዳለ ሆኖ ማለት ነው። አሁን ደግሞ ይሄንኛው ቢከሰት ምን አይነት ስጋቶችን ነው የሚፈጥረው? ምንድን ነው ሊፈጥረው የሚችለው ጫና ዓለም አቀፍ የኢኮኖሚ ግብይቱ ላይ የሚለውን በምንዳስስበት ጊዜ በርካታ ጉዳዮች አብረው ይነሳሉ። ከዛም ውስጥ አንዱ እንግዲህ የኢነርጂ ገበያዎች መቋረጥ እንደሚከተል ነው የሚታወቀው። እንግዲህ መካከለኛው ምስራቅ እንደምናውቀው ብዙ የዘይት ምርቶችን እና የጋዝ ምርቶች ከዛ እንደሚመጡ ይታወቃል። እንዲሁም ደግሞ ማምረት ብቻ ሳይሆን ዓለም አንድ ሁለተኛው ወይም አንድ ሶስተኛው የሚባለው ግብይት የሚፈጸምበት ቀጠናዎች ናቸው። እነዛ ቀጠናዎች አፍሪካ፣ አውሮፓ እንዲሁም ደግሞ ኤዥያን የሚያስተሳስሩ ትልልቅ የባህር እንትኖች እንዳሉ እውነታዎች የሚያስረዱን ነገሮች አሉ። እነዛ ነገሮች በሙሉ የሚቆሙበት ሂደት አለ። እንደውም በቅርብ ጊዜ ካየነው አብርሃም፣ የሁቲ አማጽያን ወደ ጋዛ የሚደረገውን ጦርነት ለማስቆም የአውሮፓውያን መርከቦች እስራኤልን ለመርዳት በሚሄዱበት ጊዜ እነሱን ለማስተጓጎል በሚል የተለያዩ ድሮኖችንና ሚሳይሎችን በመጠቀም ጥቃት ለማድረስ ሲሰነዝሩ አይተናል። ያም ደግሞ የስዊዝ ካናልን እንኳን ቦይን በተመለከተ የተወሰኑ ቀናትን በማስተጓጎላቸው ምን ሊፈጠር እንደቻለ እንኳን የቅርብ ጊዜ ትውስታ ነው። አሁን ላይ ደግሞ እነዚህ ጦርነቶች ቢነሱ፣ ከሂዝቦላህ ጋር ያለው ጦርነት ቢነሳ፣ በኢራቅ ወይም በኢራን የሚተዳደረው የሆርሙዝ ካናልም እንደዚሁ አለ። ትልቅ የንግድ ግብይት የሚከናወንበት ነው። የነዳጅ ምርቶች የሚያልፉበት ቦታ ነው። ስለዚህ እነዛ የንግድ መቋረጦች እንደሚቀርቡ የሚመለከቱ ጉዳዮች አሉ። ከዚያ ውጪ እንግዲህ የኢንቨስትመንቱን አለመረጋጋት እንደሚከሰትም ይታያል። እንግዲህ እነዚህ የአውሮፓ ሀገሮች ወይም አሜሪካኖች እንዲሁም ደግሞ ሌሎች የቻይና ኩባንያዎች በእነዚህ በመካከለኛው ምስራቅ ሀገራት ላይ የተለያዩ ፕሮጀክቶችን ነድፈው እንደሚሰሩ እናውቃለን። እነዚህ ፕሮጀክቶች የእነሱ ፕሮጀክቶች በሚነሱበት ጊዜ እነሱም ተነኩ ማለት ነው። በሌላ አባባል በነዳጅ ላይ፣ በኃይል አማራጮች ላይ፣ በማዕድን ላይ ተሰማርተው ብዙ ፕሮጀክቶችን ሲያንቀሳቅሱ እናስተዋውላለን። እነዚህ ፕሮጀክቶች ደግሞ in billion dollar ነው የሚያንቀሳቅሱት። በመርከቦች የሚንቀሳቀሱ ትልልቅ product ኦች አሉ፣ ሸቀጦች አሉ ለዓለም የሚደርሱ። በአንድም በሌላም መልኩ አንድ ሀገር ብቻውን መቀለብ መኖር አይችልም። ከሌላው ሀገር ጋር መስተጋብር መፍጠር አለበት። የተለያዩ የኢኮኖሚ ግብይቶችን ያከናውናል። እነዛ የኢኮኖሚ ግብይቶች ላይ disruption ይፈጥራል ወይም ደግሞ መሀል ላይ ስብራትን የሚፈጥር ጦርነት ነው እና ዓለም በንቃት የሚከታተለው ጉዳይ ይሆናል ማለት ነው።
በትክክል እሱ ጋር በተያያዘ እንግዲህ ቀድመም እንዳነሳው መካከለኛው ምስራቅ እንደሚታወቀው ለዓለም ትልቁን የነዳጅ ድርሻ የሚወስድ ቀጠና እንደሆነ ይታወቃል። እንግዲህ እነ አሜሪካ እነ ሩሲያም ቢያመርቱም መካከለኛው ምስራቅም ደግሞ የራሱ ከፍተኛ ድርሻ ያለው በነዳጅ ግብይት ላይ፣ ነዳጅ ደግሞ የእያንዳንዱን የዓለምን የዋጋ ውድነት ጭምር የሚወስን ጉዳይ መሆኑ ይታወቃል። እሱ ባለበት ሂደት ውስጥ በመካከለኛው ምስራቅ ሌባኖን ደግሞ ያለችበት ቀጠና ስትራቴጂካዊ የሚባል ከመሆኑ አንጻር የሚነሳው ጦርነት በሊባኖስም ሆነ በእስራኤል በቀጠናው ላይ የሚያሳድረው ተጽዕኖ ቀላል እንዳልሆነ እየተመላከተ ያለ ጉዳይ ነው። እንግዲህ የአሜሪካ የደህንነት እንግዲህ ኃላፊው ሎይድ ኦስቲንም የተናገሩት ምንድን ነው? ይህን ጉዳይ በዲፕሎማሲ መፍታት የተሻለው መንገድ ነው፣ የተለየ የበለጠ ውጥረት ከመምጣቱ በፊት የሚል ሀሳባቸውን አንጸባርቀዋል። አጽንኦት የሰጡት ምንድን ነው? በዲፕሎማሲያዊ ስምምነት በአስቸኳይ የሚያስፈልግበት ነው። እንግዲህ እስራኤልንም ማረጋጋት በሰሜን ድንበሯ በኩል ያስፈልጋል። ከዛም በተጨማሪ ደግሞ ሲቪል ዜጎችም አሁን እየተሰደዱ ያሉ እንዳሉ ይታወቃል። ወደ ቤታቸው እንዲመለሱ ከእስራኤልም ከሊባኖስም ድንበር በኩል ያሉትን እንዲመለሱ ማድረግ ያስፈልጋል ተብሏል። ምክንያቱም እንግዲህ እስራኤልም አሁን ላይ መጠነኛ የሆኑ ግጭቶች ውስጥ መሆናቸው፣ ምክንያቱም ወደ ሰሜኑ በኩል ወደ እስራኤል ሰሜነኛ ድንበር ወደ ጋዛ ተቃራቢ በኩል ማስፋት ትፈልጋለች ያንን ዘመቻዋን። ያ ደግሞ ሂዝቦላ ደግሞ እየተቃወሙ ያለ ጉዳይ ነው። እንግዲህ ቀደም ብሎ እንደምናውቀው በ October 7ቱ ወይም ደግሞ በመስከረሙ እንግዲህ መጨረሻዎቹ ማለት ነው በጀመረው የጋዛ ዘመቻ እንግዲህ በፈጸመው እንግዲህ የአየር ላይ ጥቃት 10 የሲቪል ዜጎችን፣ 18 የእስራኤል ወታደሮች እና እንግዲህ ይህም ደግሞ በሮኬት ጥቃት ማለት መሞታቸው ይታወቃል። በእርግጥ በሰጠችው ምላሽ 300 የሂዝቦላ ታጣቂዎችን ገድያለሁ ብትልም እስራኤል ወደ 80 ሲቪል ዜጎችን የገደለ ጉዳይ መሆኑ ይታወቃል። እንግዲህ ተኩሱ በሚሳኤልና በሮኬት ነው ከእግረኛ ባሻገር። ይህ ሁሉ ባለበት ሂደት ውስጥ ቀጠናውን ለባሰ ውጥረት ውስጥ ለባሰ ውድመት ውስጥ ሊከተው እንደሚችል እየተመላከተ ነው ያለው። ለሊባኖስ ብቻ ሳይሆን ለእስራኤልም ቢሆን የውሃ መሰረተ ልማቶች፣ electricity፣ የመገናኛ እንዲወድሙ የሚያደርግ ነው። ምንም እንኳ ብትከታተለው ምን ያክል ትከታተለዋለህ ነው። ያ ማለትም ጸረ ሚሳይል መጠቀም ይኖርብሃል። ግን ከዛ ጸረ ሚሳይል በመጠቀም ውስጥ እኮ ነው ወደ 18 እንግዲህ የእስራኤል ወታደሮች ነው። ያም እንግዲህ በአንድ ሳምንት ጥቃቶች ውስጥ እየተራዘመ ሲሄድ ምን ያክል ውድመት ያደርሳል የሚለው ለሁለቱም ሀገራት ጥሩ ውጤት ከፍተኛ ውድመት ነው የሚያመጣው በሚል አሁን ላይ አሜሪካን ቢሆን እየመከረች ነው ያለችው። በእርግጥ በሌላ በኩል ደግሞ የአሜሪካ ደህንነትም ወደዚህ ጉዳይ ላይ ሊገባ እንደሚችል ጥቆምታዎች እየገቡ ነው ያሉ። ምክንያቱም ከእስራኤል ጋር ካላት የደህንነት ስምምነት አንጻር አሁን ላይ ሂዝቦላ ጥቃት የሚፈጽም ከሆነ አሜሪካ ወደ ጦርነት ውስጥ ልትገባ የምትችልበት፣ ይበልጥ እስራኤልን ደግፋለሁ በሚል፣ ምክንያቱም ከመከላከል ጀምሮ ምን ያክል ታግዝ እንደነበር የሚታወቅ፣ ኢራንም ጥቃት ስትፈጽም ሂዝቦላህም ደግሞ ጥቃት ሲፈጽም አሜሪካ በከፍተኛ ሁኔታ ስታግዝ እንደነበረ የሚታወቅ ጉዳይ ነው። ፖለቲኮ ላይ የአሜሪካ ባለስልጣናት እንዳንጸባረቁ ከሆነ አሁን ላይ ምናልባትም ጦርነቱ እንዳይገባ ሀገራት ጥረት እያደረጉ፣ ያ ከሆነ ግን በዚህ በኩል የኢራን ድጋፍ ያለው ሂዝቦላ አለ፣ ሌሎችም ሀገራት የሚቀላቀሉ፣ በዚህ ጋር ደግሞ እስራኤል ጋር ከፍተኛ ውድመት ሊያመጣ የሚችልበት እድል ስላለ አስቀድሞ በዲፕሎማሲያዊ መንገድ መፍታት የተሻለ ነው ተብሎ እየተገለጸ ያለ ጉዳይ ነው።
እውነት ነው። እንግዲህ ከዚህ ከድጋፍ ጋር ተያይዞ በቅርቡ እንኳን የቱርኩ ፕሬዚዳንት ጣይብ ኤርዶጋን ማለት ነው አጋርነታቸውን ሙሉ በሙሉ ለሊባኖስ እንደሚሰጡ የገለጹበት ሁኔታም አለ። እንግዲህ ከሳቸው በተጨማሪ ወደ ስድስት ሀገሮች ከሊባኖስ ጎን ተሰልፈው እስራኤልን ለመፋለም ዝግጁ እንደሆኑ የገለጹበት ሁኔታዎች አሉ። ያም እንደሚታወቀው በፊት ላይ ለጋዛ ሐማስ ጋዛ ላይ በምታደርገው ጦርነት እስራኤል ለሐማስ እርዳታዎችን በማቅረብ የተለያዩ አማራጮችን ነው እንጂ የሚጠቀሙት ሙሉ የታጠረች እንደሆነ ይታወቃል። አሁን ላይ ግን የሊባኖስ strategic አቀማመጥ፣ ከኢራን ጋር ያላቸው ጉርብትና፣ ከሱሪያ ጋር ያላቸው የድንበር ላይ ግንኙነት፣ እንዲሁም ደግሞ ከቱርክ ጋር የሚያገናኛቸው መስመር እንደ ሐማስ አስቸጋሪ ሊሆንባቸው አይችልም። የተለያዩ እርዳታዎችን በቀጥታ የሚያገኙበት platform ምቹ የሆኑ ሁኔታዎች አሉ። ስለዚህ ከነዛ ነገሮች ደግሞ በእስራኤል ላይ ይታወቃል። ግዙፍ ጦር ነው ያለው፣ የተደራጀ ጦር ነው ያለው። ከምዕራቡ ሀገራት በጣም ብዙ እርዳታዎች አሏት። ብዙ devastation ይደርሳል ነው። አሁን ሂዝቦላህ ያሸንፋል፣ እስራኤል ታሸንፋለች የሚለው ጉዳይ አይደለም እዚህ ጋር አጠያያቂነቱ። በሁለቱ መካከል ፈርጣማ የሆኑ ክንዶች በሚጋጩበት ጊዜ የሚጎዳው ሳሩ ነው የሚባል ነገር አለ። ስለዚህ ከታች ያለው ማህበረሰብ ላይ የሚደርሰው devastation የሚያስከትለው እንትን ጥፋት ከፍተኛ እንደሆነ ያሳያል። ከዚህ ጋር ተያይዞ እንግዲህ በአንድም በሌላም መልኩ ዓለም ላይ የሚደርሰው ተጽዕኖ ደግሞ በዛው ልክ እንደሚሰፋ ይታያል።
ይሄንን ያልንበት ምክንያት ምንድን ነው? ዓለም አቀፍ ግብይቶች የሚከናወኑበት ቅድም ላይ ለመጥቀስ እንደሞከርኩት ሁለቱን ጠቅሻቸዋለሁ። የስዊዝ ካናል በግብፅን ተሻግሮ የሚሄደው አለ፣ የሆርሙዝ አለ ኢራቅ ላይ እንትን የሚለው ማለት ነው። ከዛ በኋላ ባብል አልሜንደብ Strait አለ። እንዲሁም የትራንስ አረብ ቦይ የሚባለው አለ። የሀር መንገድ የሚባለው አለ። ይሄ ታሪካዊ እንትኖቹ ማለት ነው። የግብርና ምርቶች የሚተላለፉበት የንግድ ቀጠና ነው። እንዲሁም ደግሞ የመሬት መንገዶች አሉ። የቦስፈረስ ቱርክን የሚያገናኘው አለ። እነዚህ ትልልቅ እንትኖች ናቸው። ትልልቅ መርከቦች፣ ትልልቅ ማጓጓዣዎች፣ ትልልቅ ምርቶች ከአፍሪካን፣ አውሮፓንና ኤሽያን የሚያገናኙ ናቸው። እንዲሁም ደግሞ ከአሜሪካ የሚሄዱ ምርቶች ለተለያዩ የዓለም ሀገራቶች የሚከፋፈልበት መንገድ ነው። ከቻይና የሚወጡት የተለያዩ አፍሪካ ሀገራት ላይ የሚደርስበት መንገዶች ናቸው። እነዚህ መስመሮች በአንድም በሌላ መልኩ ተጎዱ ማለት የዓለም ሕዝብ ላይ የሚያመጣው የኢኮኖሚ crisis በጣም ከፍተኛ ነው። አሁን ላይ አፍሪካ ላይ እንኳን ብንመለከት በጣም በብዙ ሀገራት ላይ ቅድም ፍላጎቶች አሉ፣ desire ኦች አሉ፣ ብዙ supply ይፈለጋል ብለናል። እነዚህ እንትኖች ላይ ከተቋረጠ ያ ማለት ምን ማለት ነው? ይሄ አማራጭ መንገዶችን መጠቀም ይመጣል። በዚያን ጊዜ ደግሞ የ price ኣቸው ላይ የሚያመጣው ለውጥ ከፍተኛ ነው። ያ ማለት ውድ የመሆን ነገር ይኖራል። በሚወደድበት ጊዜ ደግሞ አሁን ላይ አፍሪካኖች ባለን አቅም የመግዛት አቅማችን በዚህ ልክ እያነጫነጨን ባለበት ሁኔታ ላይ፣ እያስቸገረን ባለበት ሁኔታ ላይ ሌላ ተጨማሪ ክፍያዎችን ደግሞ በሚጠየቅበት ጊዜ ኢኮኖሚው ላይ የሚያመጣው ጠባሳ ከፍተኛ እንደሆነ ይታያል። ከዚህ ባሻገር በሁለቱ በጋዛና በእስራኤል መካከል እንኳን ቅድም ከ30 ሺህ በላይ ዜጎች እንዳለቁ ያወጣው መረጃዎች ያሳያሉ። አሁን ደግሞ ከሂዝቦላህ ጋር ይካሄዳል ብንል እንኳን የዚህን እጥፍ ሊያጡበት የሚችሉበት ሁኔታ ይፈጠራል። ያ ማለት ከባድ የሆነ ሰብአዊ ቀውስ ይፈጠራል። ለነዛ ሰዎች መፈናቀሎች ለሚከሰቱት ደግሞ እርዳታዎችን፣ አስቸኳይ ጊዜ ምግቦችን ለማዘጋጀት refugee ላይ ያሉት የህዝብ ቁጥር አንድ ሀገርን ይበልጣል ብለናል። ባለፈው የስደተኞች ቀን ሲከበር ከ120 ሚሊዮን በላይ ስደተኞች እንትን እንዳሉ የተመላከቱ መረጃዎች አሉ። ያ ማለት ከአንድ ሀገር ቁጥር በላይ እንደሆነ ይታያል። በዚህ ቁጥር ላይ ሌላ ቁጥር ደግሞ መጨመር ነው የሚሆነው ማለት ነው።
በትክክል እንግዲህ እንደሚታወቀው መካከለኛው ምስራቅ ላይ አሜሪካና ምዕራባውያኑ በእስራኤል በኩል ከፍተኛ ድጋፍ እንዳላቸው ይታወቃል። የምዕራባውያን ፍላጎት የእስራኤል ጋር በተያያዘ ከፍተኛ ድጋፍ እንዳለው ይታወቃል። በመካከለኛው ምስራቅ ላይ እንግዲህ ከኃይል አሰላለፉም አንጻር ሀውቲ በየመን፣ ከዛ የኢራን ድጋፍ ያላቸው ሚሊሻዎች በኢራቅና በሶሪያ እንዳሉ ይታወቃል። ቀጠናውን ሊያነቃንቅ የሚችል ጉዳይ ሊሆን እንደሚችል ነው። ምክንያቱም ሂዝቦላህ ከፍተኛ የሆነ የነሱ ግንኙነት ያለው በመሆኑ most እንግዲህ በስነ ምግባር የተሞላ እንግዲህ ታጣቂዎች አሉት ተብሎ የሚጠቀስ ከመሆኑ ጋር በተያያዘ ለቀጠናውም የቀጠናውን አሁን ያለውን የኃይል አሰላለፍን ጭምር አደጋ ውስጥ ሊከተው የሚችል፣ እንግዲህ ተጨማሪ ውድመትን ሊያስከትል የሚችል ጉዳይ እንደሆነ እየተመላከተ ያለ ጉዳይ ነው። ነገር ግን ሁለቱም ቢሆኑ ከእስራኤልም በኩል ከሄዝቦላም በኩል ሙሉ ጦርነት አንፈልግም እያሉ ነው። ምክንያቱም ከሁለቱም ወገን የሚደርሰው ጉዳት የሚታወቅ ስለሆነ፣ ያም ሆኖ ግን ዳርዳርታዎች እየታዩ ነው። ተመልካቾቻችን አብሮነታችሁ ከኬቲቪ አጀንዳ ጋር ስለነበረ እናመሰግናለን። እኔ አብርሃም በለጠና ባልደረባዬ ኑሩ ሀሰን አብረናችሁ ቆይታ አደረግን። ከሌሎች የከገበሬው ቴሌቪዥን መሰናዶች ጋር መልካም ቆይታ።
ቸር ሰንብቱ።